የምትለን ታዲያ አንተ?
Brother፣ ያሁንም አንተ አልገባም። የክርስቶስን ትእዛዝ የሚሰሙትና የሚቀበሉ
ጥያቄ አንተ ጥያቄ ሲመለስልህ ጥያቄን tilt እያደረክ ወደ ሌላ እየቀየርከው ነው።
ሜሪ ስማኝ ወንድሜ።
ትእዛዝ አልክ አሳየው። በምን ትእዛዝ ስትል ትእዛዝ አሳየው። ልክ ሲመለስልህ ጥያቄ ወደ ሌላ ጥያቄ ትገባለህ። ዮሐንስ፣ ቆይ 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 ቆይ፣ politics ኡን ተወና ዮሐንስ ወንጌል ምዕራፍ 15 እኔ አንድ ጥያቄ
አንዴ እንዳትገቡ please።
ቤኪ፣ አንድ ጥያቄ።
እኔ ዮሐንስ ወንጌል ምዕራፍ 15 ላይ ና ዮሐንስ ወንጌል ምዕራፍ 14 ላይ ልጠይቅህ።
Please እንዳትገቡ። ቆይ ስማኝ፣ ቆይ ተረጋጋ፣ ቆይ ተረጋጋ brother ዬ።
ዮሐንስ ወንጌል እኔ በጣም በነገራችን ላይ በጣም ተረጋግቼ ነው የማወራው። ዮሐንስ ወንጌል ምዕራፍ 14 ላይ ነውና ልጠይቅህ።
አረ ቆይ ተረጋጋ። አሁንም ምንም ጥያቄ ስላልመለስክልኝ አሁንም እዛው ጥያቄ
ወዳጄ የለህ አንተ ጥያቄ ሲመለስልህ ወደ ሌላ ቦታ እየሄድክ ስለሆነ ነው እና እኔ ጥያቄን እየመለስኩ ነው። ስለዚህ እዚሁ የመጀመሪያ ጥያቄ ጋር እንምጣ።
ቆይ ስማኝ brother ዬ፣ ሲጀመር የጌታ ትእዛዝ የሚሰራው ክርስቲያን ለሆኑት ብቻ ነው። የጌታ ትእዛዝ የሚሰራው
ወዳጄ እሱን አይደለም፣ እሱን አትንገረኝ። ግን መጽሐፍ ቅዱስ እኔ መጽሐፍ ቅዱስ እየጠቀስኩ ነው።
ቆይ ስማኝ ስማኝ
አይ ቆይ አይደለም፣ ቆይ ቆይ ቆይ፣ አንድ የመጽሐፍ ቅዱስ ክፍል እየጠየቀ ጥቀስልኛ ታዲያ። እኔ በመጽሐፍ ቅዱስ አይደለም ትላለህ፣ ትመልስልህ።
ስማኝ brother፣ ዮሐንስ ወንጌል ምዕራፍ 15 ላይ የጠቀስከው ራሱ ትእዛዜን ብሎ ሲል ጌታችን ኢየሱስ ክርስቶስ የእሱን ትእዛዝ የሚጠብቁት ክርስቲያኖች እንደሆኑ የነገረው። የክርስቶስን የጌታን ትእዛዝ የሚጠብቁት ክርስቲያኖች ናቸው። ክርስቲያን ካልሆነ አንድ ሰው የጌታን ትእዛዝ መጠበቅ አይችልም። Because የክርስቲያን
ክርስቲያን በነገራችን ላይ አንተ ክርስቲያን እንዳልሆንክ እየነገርኩህ ነው።
እኔ ክርስቲያን
በነገራችን ላይ በትእዛዛት አይደለም ስትለኝ ነው በትእዛዝ እንደሆነ ያሳየው።
ቆይ ተረጋጋ። አረ ቆይ ተረጋጋ። እኔ
አይደለም አንተ ራስህ ቆይ ቆይ ቤካ አንዴ ተረጋጋ። ቆይ አንተ ራስህ ተረጋጋ። ጥያቄን ላስታውስህ። ጥያቄን ላስታውስህ።
ምን ነበር ጥያቄ?
ቆይ ጥያቄን ላስታውስህ። Okay በጣም ጥሩ። በትእዛዛት በኩል ነው ወይ ስትለኝ አዎ ስል የመጽሐፍ ቅዱስ ማስረጃ አልከኝ። የዮሐንስ ወንጌል ምዕራፍ 15ን ከቁጥር 9ን ሳነብልህ ጥያቄህን ቀየርከው። አክሮባት ሰርተህ ወደ ሌላ ቦታ ሄድክ። እኔ አሁን የምጠይቅህ ና ዮሐንስ ወንጌል ምዕራፍ 15 ላይ ምዕራፍ 14 ላይ ቆይ እኔ ልጨርስ።
አይ no no no
ዮሐንስ ምዕራፍ 14 ላይ ና ትሄዳለህ ሌላ ቦታ።
አንሄድም አንሄድም። አሁንም እኔ አሁንም ይሄን ጥያቄ address አድርገህ እስክትመልስ ድረስ እኔ አልሄድም።
እኮ ና ምዕራፍ 14 ላይ
እኔ አልሄድም። የትም ነው የማልሄደው።
ወዳጄ እኔ የለ ጥያቄ መጀመሪያ ዮሐንስ ወንጌል ምዕራፍ 14 ነበረ።
ስማኝ አሁን ሰሙዬ ስማኝ፣ ሰሙዬ ስማኝ፣ ሰሙዬ ስማኝ፣ አሁንም ስማኝ፣ አሁንም ስማኝ
ከዛም በኋላ ቆይ ወደ ትእዛዝ እኮ 14ን አንተ አብራራልና እሱን
እባክህን ቆይ ሰሙዬ፣ የኔ ወንድም ቆይ ተረጋጋ። አይዞህ brother፣ I know እንደሚከብድ
ቤኪ አውቆ እኮ ነው፣ አልገባህም? አውቆ ነው። ለምን እንትን ትለዋለህ?
እኔ በደንብ እየሰማሁህ ነው።
ቤልዬ ቆይ ቤልዬ ችግር የለውም። እኔ ሰሙዬ ለዘመናት ራሳችሁ እንደ ክርስቲያን claim ስታደርጉ የነበራችሁበትን ጉዳይ ነው ዛሬ እያወራ ያለው። ድጋሚ ክርስቲያን ብለህ ራስህን
ወዳጄ የለ ክሱን ተውና የለ አንተ እኛ ክርስቲያኖች ነን።
ቆይ ስማኝ፣
አንተ ክርስቲያን እንዳልሆንክ እኮ በመረጃ እያሳየን ነው።
ቆይ ስማኝ፣ ኧረ ቆይ
በቃ ሌላ ሰውን እንዲህ አይደላችሁም ከምትል መረጃ ስጠን።
ሰሙዬ ጌታ ምስክር ይፈቅዳል። ታሳየኛለህ፣ ችግር የለውም ታሳየኛለህ።
ምንም አንተ እስካሁን ከመጽሐፍ ቅዱስ አንድ ጥያቄ አልጠየቅም። መጽሐፍ ቅዱስ እየገለጥኩ ማሳየን እኔ ነኝ።
ቆይ
ስለዚህ መጽሐፍ ቅዱስ ካለ በ evidence አውራን።
ተረጋጋ ሰሙዬ።
ጥያቄ ሲመለስልህ ሌላ ቦታ ትሄዳለህ። ጥያቄ ሲጠየቅ ሲመለስልህ ሌላ ቦታ ትሄዳለህ። ምንድነው በዚህ አንኳር ጥያቄ ተመለሰ።
ቆይ ተረጋጋ ሰሙዬ።
ኧረ ራስህን አይዞህ።
Okay, thanks so much.
እሺ።
ሰሙዬ። በነገራችን ላይ እንዳትረሱ ወንድሞቼ እናቶቼ፣ አድርግ አታድርግ በሚል ትእዛዝ ብለዋል። እንግዲህ
ተወውና ጥያቄው ላይ ለምን አትመጣም? ሌላ ጥያቄ politics ምንም አሁን ጥያቄ ሲመለስ ፖለቲካ ውስጥ ትገባለህ።
እሺ ሰሙዬ፣
እስካሁን አንድ የመጽሐፍ ቅዱስ ጥያቄ አልጠየከንም እኮ።
እሺ በቃ እሺ።
ጥያቄ ጠይቅ፣ መጽሐፍ ቅዱስ ግለጥና እኛ መጽሐፍ ቅዱስ አንተ የግምት ጥያቄ ስጠይቅ መጽሐፍ ቅዱስ እየገለጥኩ እየመለስኩልህ ነው።
እሺ።
መጽሐፍ ቅዱሱ ስህተት ከሆነ ና ስህተት እዚሁ መጽሐፍ ቅዱስ ላይ ሞግተኝ። That's it፣ ይሄን ነው እያልኩ ያለሁት። አለበለዚያ ግን እንዲህ ናችሁ እንዲህ ናችሁ እያልክ ስድቡን ተውና ስድቡ ሌላ ቀን ይጠብቅህ። ከዚያም በኋላ ማን ክርስቲያን እንደሆነ ለምን በመረጃ አንተያየም? That's it።
ችግር የለውም እንዳትረሳ። በነገራችን ላይ እኔ የምጠይቀውን ጥያቄ መልሰህ ትጠይቀኛለህ። እኔ ችግር የለውም። እኔ የምጠይቀውን ጥያቄ መልሰህ ትጠይቀኛለህ። ምንም ችግር የለውም። አሁንም ጥያቄ ምንድን ነው? እኛ ክርስቲያን ነን፣ ሐዋርያ ቅብብሎሽ እኛ ጋር ነው ያለው ብላችሁ ስለምታምኑና እንደዚህ claim ስለምታደርጉ አሁንም ስማኝ፣ አሁንም ስማኝ።
ግን አትቀይር። አሁን
እኔ የትም አልሄድም ብያለሁ።
ይሄ ሶስተኛ አራተኛ ጥያቄ ነው።
እኔ ዛሬ ግደለኝ፣ ሌሎች ግደለኝ።
አራተኛ ጥያቄ እየሄድክ እኮ ነው አሁንም።
አንተ ኦርቶዶክሳውያንን የፈለግከውን አስገባ። እኔ አልቀይርም፣ እኔ አልቀይርም። ጥያቄን ስማኝ። አሁን ካልቻልክ ካልኩም በልና ሌላ ኦርቶዶክሳዊ ይግባ።
Okay እስኪ አሁን ጥያቄን ጠይቀን። እሺ።
አሁንም ስማኝ፣ በደንብ ስማኝ። ጎበዝ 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 ሰሙዬ።
ሰማን።
ለዚህ
የፈለግከውን ጥያቄ በእድሜ የሚፈጠርብህን ጥያቄ መጠየቅ ትችላለህ። ዛሬ ይኸው እኔ እድሉን ሰጥቻለሁ፣ ጠይቅ።
እሺ ሰሙዬ፣ እሺ አባ ተባረክ። እሺ ምን አለ መሰለህ ሰሙዬ፣ ኦርቶዶክሳውያን እኛንን ክርስቲያኖች የጌታ ቤተ ክርስቲያን የእኛ ብቻ ናት፣ ሐዋርያዊ ቅብብሎሽ ያለባት ብላችሁ ስለምታምኑና እንደዚህ claim ስለምታደርጉ አብዛኛውን ጊዜ ጥያቄ ምንድን ነው? ሐዋርያቱ መዳን በማን በኩል ብለው አስተማሩ? ግልጽ ነው ጥያቄ።
Okay፣ ቅድም መልሼልህ ነበር መሰለኝ።
አልመለስክም።
እግዚአብሔር ባዘዛቸው፣ እግዚአብሔር መድህን ዓለም ኢየሱስ ክርስቶስ ባዘዛቸው በነዛ በትእዛዛቶቹ በኩል።
Okay፣ በህግ ማለት ነው፣ በኦሪቱ ህግ።
ክርስቶስ በኦሪቱ ህግ ብሏል እንዴ? ሲጀመር የኦሪቱን ህግ ሽር ያለው ብሎሃል እንዴ? ነግሮሃል? ህግና ነቢያትን ልሽር አለ።
በጣም ብዙ ብዙ አስተምርሃለሁ፣ ችግር የለውም። እሱንም አሳያለሁ፣ ችግር የለውም። እሱንም አስተምርሃለሁ።
ቤካ ማስተማሩን ተውና መጀመሪያ ለራስህ ብታውቅ ደስ ይለናል። ማስተማሩን ተው።
በማን በኩል ነው ሐዋርያቱ መዳን ይገኛል ሰው ይድናል ብሎ ያስተማሩት በማን በኩል ነው?
ወዳጄ የለህ መዳን ሐዋርያቱ ይሄንንም መጽሐፍ ቅዱስ ዮሐንስ ወንጌልንም የሰጠ በሐዋርያቱ በኩል የተቀበለው ከክርስቶስ የተቀበለውን ቅዱስ ዮሐንስ ጽፎ ነው የሰጠ። ገብቶሃል?
ቅዱስ ዮሐንስ በማን በኩል ነው ሰው ይድናል ብሎ ሰው
በትእዛዛት ክርስቶስ ባዘዘ፣ ቆይ በደንብ ስማኝ። ክርስቶስ ባዘዘ በትእዛዛት በኩል የዘላለም ሕይወትን ታገኛለህ እያልኩ ነው።
ምን ብሎ ነው ያዘዘው ክርስቶስ ኢየሱስ?
ነገርኩህ። ያው ከቅድም ጀምሮ እኮ ማብራራልህ እሱን ነበር።
ምን ብሎ ነው ያዘዘው?
አልሰማህም? ቅድም ሳወራ ነው እንደ ድጋሚ ወደኋላ ተመልሼ እንትን ልበል። እሺ እንትን ልበል። ክርስቶስ ይለ ቆይ ልንገርህ፣ ቆይ እሺ ልመልስልህ። በምስጢራት በኩል ልጅ ትሆናለህ። ዮሐንስ 3:5 ግልጽ ሆነልህ? ዮሐንስ 3:5 በምስጢራት በኩል ያመነ በደንብ ስማ። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም። አንድ በደንብ ስማ። ሁለተኛው ነገር ይሄንኑ የመጽሐፍ ቅዱስ ክፍል ይሄንኑ የመጽሐፍ ቅዱስ ቅዱስ ጳውሎስ ራሱ ሲገልጠው እንመለከታለን። የቱ ጋ ብለህ ስትጠይቀን ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 6 ሞትና ትንሣኤውን በሚመስል በጥምቀት በኩል እንደሆነ በምን በኩል እያልከኝ እያለ በምን በኩል እንደሆነ እኮ እየነገርኩህ ነው።
አንድ ጊዜ፣ አንድ ጊዜ ቆይ፣ አንድ ጊዜ። አይ ችግር የለውም። አንድ ጊዜ ቆይ፣ አንድ ጊዜ
ለምን ታስቆመኛለህ? ትጠይቃለህ። አሁንም ሌላ ጥያቄ ትጠይቀኝ ነው።
አይዞህ ሰሙ፣ በቃ
ልጨርስ። አንዴ ጥያቄ ጠይቀሃል። በምን በኩል
አሁን በቃ ችግር የለውም ሰሙዬ፣ thanks so much።
ኧረ ራስህን አይዞህ፣ ጥያቄ ጠይቀሃል። ልመልስ። ትእዛዛትን እኮ እየነገርኩህ ያለሁት።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እባክህን፣ እኔ ወንድም አንድ ጊዜ።
አንድ ጊዜ እኔ እኮ አንተ ብቻህን ነው የምታወራው። 20 ደቂቃ ታወራለህ፣ አንድ ደቂቃ አታስወራም።
ከብዶሃል፣ ግን ተረጋጋ፣ አይዞኝ፣ አሁን ተረጋጋና
No፣ አይደለም፣ አይደለም፣ አይደለም።
Mute አድርጋ።
እኔ በጣም ተረጋግቼ ነው። አንተ ራስህ መጀመሪያ ቆይ ቆይ ቤካ ተረጋጋ።
Mute አድርጋ።
ጥያቄ ጠይቀሃል።
እሺ፣ mute አድርግ።
ጥያቄ እስክንመልስ ድረስ ተረጋጋ።
አመሰግናለሁ። ተመልሶልኛል። በቃ mute አድርግ አንተ mute አድርግ።
ገና አልመለስኩልህም እኮ እዚህ ጋር አይደለም። የእኛ መልሳችን ይሄ ብቻ አይደለም።
Mute አድርግ፣ mute አድርግ፣ mute አድርግ።
እንዴ Okay ልጠይቅህ። እሺ ከተመለሰልህ ልጠይቅህ እኔ።
ሌላ ጥያቄ አለኝ። በቃ mute አድርግ። አንዴ mute አንዴ mute አድርግ please።
አንተ የጠየከኝን ጥያቄ ልመልስልህ።
አንዴ mute አድርግ እባክህ።
ሌላ ጥያቄ ልጠይቀኝ ነው አሁንም?
አሁን mute አድርግ አንድ ጊዜ፣ አንዴ mute አድርግ please።
ወዳጄ ጥያቄ ጠይቀህ ስመልስ አታስመልሰኝም፣ ታስቆመኛለህ።
mute አድርግ አንድ ጊዜ እባክህ።
እሺ ጥያቄ ልጠይቅህ።
Mute አድርግ አንድ ጊዜ ጠይቀኛል አልኩህ። Mute አድርግ ሰሙዬ please።
ይኸው እሺ mute አደረኩ።
አመሰግናለሁ።
ኦርቶዶክሶች ስትባሉ ምናምን ፖለቲካን ታቆሙና በእውቀት ብታወራ ደስ ይላል።
አመሰግናለሁ። Mute አድርግ እባክህ።
በቃ በእውቀት አውራ እስኪ። እኛ በእውቀት ነው የምናወራ። ይኸው mute አደረኩ።
እያየሁ ነው፣ እያየሁ ነው። ተባረክ። እሺ ተባረክ። እሺ እኔ ክርስቲያን ወንድሜን ኤፍሬምን ጠየቅኩት። የክርስቲያን ወንድሜን ኤፊ ልጠይቀው። የሐዋርያ ጳውሎስን ወንድም የጴጥሮስን ወንድም በአንድ ጊዜ ዜዶዬ
ጠይቀኝ እያልኩ ነው። ጠይቀኝ እያልኩ ነው።
ችግር የለውም። እሺ፣ አዎ እናንተ ችግር የለውም። ኤፍዬን ከጠየቁ አንተ ጠየቅኩ ማለት ነውና የሐዋርያ ጳውሎስን ወንድም የዮሐንስን ወንድም የጴጥሮስን ወንድም የማርያምን ወንድም ኤፍሬምን ጠይቀው። ኤፍሬም አለ?
አለው።
እሺ ክርስቲያን አይደለም?
እኔ አንዳንድ ሰዎች ይጠረጥራሉ እንደዛ።
እሺ okay እሺ። እኔ የምልህ የሐዋርያ ቅብብሎሽ አንተ ጋር አለ ብለህ ታምናለህ? እኛ ጋር አለ ብለህ ታምናለህ? አንተ?
Apostolic succession ን እኛ የምንረዳው ከትምህርት አንጻር ነው የምንረዳው። Of course የሐዋርያትን ትምህርት የተቀበልኩ ነኝ ብዬ እረዳለሁ። እንደዛ ነው ማምነው።
አመሰግናለሁ። እሺ፣ ሐዋርያቱ መዳን በማን በኩል ብለው አስተማሩ? ሰው መዳን ቢፈልግና ከእግዚአብሔር ቁጣ መትረፍ ቢፈልግ፣ የዘላለም ሕይወት ማግኘት ቢፈልግ በማን በኩል ነው የዘላለም ሕይወት የሚያገኘው ወይም የሚድነው በማን በኩል ነው?
አይ፣ ሐዋርያትም ራሱ ኢየሱስም በኢየሱስ በኩል እንደሆነ ነው የነገሩ።
ሌላ የለም? ሌላ ተለዋጭ ምናምን ነገር ምናልባት ኪዳን በተገባላቸው ምናምን የሚባል ነገር የለም? ኢየሱስ ብቻ ነው።
አይ፣ ሌላ ሊኖር አይችል። ሌላ ቢኖርማ እሱ አምላክ ሰው ለምን ይሆናል? አምላክ ሰው የሆነው ሌላ ስለሌለና ሊኖር ስለማይችል ነው።
ስለዚህ ሌላ የለም። በቃ ኢየሱስ ብቻ ነው አይደል?
በፍጹም yes።
እግዚአብሔር ይባርክ። እሺ፣ የጥያቄ መልስ አግኝቻለሁ። እሺ፣ ከሰሙ ደግሞ አንድ ጥያቄ፣ ከዛ ሰሙ ይጠይቀኛል። አንደኛው ጥያቄ
መልሴን ካገኘ ጥያቄ ልጠይቅህ።
ወያ የኔ ስብ አስቀምጥ።
አሁንም ቆይ።
አሁንም ቢሆን ስማኝ brother፣ እኔ ከክርስቲያን ብለህ claim ከምታደርገው ነገር ነው የሚጠይቁ ያለሁት ነገር። አሁን አንድ ጥያቄ ያለኝ። እሺ።
እሺ፣ ሌላ ጥያቄ። እሺ።
እሺ፣ አዎ።
ግን ይሄን ጥያቄ ስመልስልህ አልተመለሰም ብለህ ሌላ ጥያቄ እንዳትጠይቀን። እሺ ቀጥል። እኔ ጥያቄ ስላለኝ ነው። የራስህ ጥያቄ ላይ ጥያቄ ስላለኝ ነው። ቀጥል።
እሺ፣ አመሰግናለሁ። እኔ ወንድም እናንተ ያላችሁበት ቤተ ክርስቲያን የምትመራው ቅድም በክርስቶስ ትምህርት ነው ብለኛል አይደለም ሰሙዬ? ካልተሳሳትኩኝ። አዎ፣ okay። በክርስቶስ ትምህርት ውስጥ ለማርያም ዘምሩ፣ በማርያም በስዕሏ ፊት ወድቃችሁ ስገዱ፣ ወደ ማርያም ጸልዩ የሚል ከሐዋርያቱ ትምህርት ትሰጠኛለህ? በክርስቶስ ትምህርት ውስጥ ማለት ነው። እሺ፣ አልተሰማም አይደል?
የጠየከን ጥያቄ በአንድ ጊዜ ሁለት ጥያቄ ነው፣ ሶስት ጥያቄ ነው የጠየከን።
አይ፣ አንድ ጥያቄ ጠየቅኩ።
ሶስት ጥያቄ አንድም ቆይ ቆይ ቆይ፣ አንድ ጥያቄህን ላብራራልህ። ጥያቄ ቆይ፣ አንድ ጥያቄ አይደለም የጠየከን። ከፈለክ አንተ መጠየቅ ካልቻልክ እኔ ስንት ጥያቄ እንደጠየቅክ ልንገርህ። ለምን interrupt ታረገናለህ? ጠየቅክ አይደለ? ለምን mute አታረግም? አንዴ እስካሁን ብቻህን ነው የምታወራው። እንድናወራ የሆነ ነገር ስናወራ መሀል ትገባለህ። የሆነ እንዲህ ማወቅ ከፈለክ mute አድርግና ስማን፣ ወይ ዝም ብለህ ጠይቅና እኛ እንስማክና እኛ እንመልስ። እንዴ ወይ አታስወራ ወይ በስርዓት አትጠይቀን። ጥያቄ ሶስት ነው የጠየቅከን እያልኩ እኮ ነው። ጥያቄን ከፈለ ላብራራልህ እኮ ነው። ሶስት ጥያቄ ጠይቀህናል።
አልጠየቅኩም። የጠየቅኩህ አንድ ጥያቄ ነው። የእናንተ ቤተ ክርስቲያን አልጠየቅኩም።
ሶስቱም አንድ ጥያቄ ነው።
የእናንተ ቤተ ክርስቲያን
ስለዚህ ልንመልስልህ ነው። አንዴ mute አድርግና በእናትህ አንተ አትጨቃጨቅ።
አልጠየቅኩም።
አንዴ mute አድርግና ልመልስልህ።
የኔ ጥያቄ አንድ ጥያቄ ነው።
እኮ አንድ ጊዜ በቃ ልመልስልህ እስኪ።
ወይም ደግሞ እንዲገባ እንደዚህ
ኧረ በእናትህ አንተ እምነት ልጆች እንኳን ይታዘቡሃል። አንዴ mute አድርግ።
አሁን ጥያቄ በጣም እንዲገባና
ኧረ በቃ በእናትህ ረጅም ሰዓት እኮ ብቻህን እስካሁን የሚመለስ አሁን የጠየቅኩህን ጥያቄ ራሱ understand እያደረክ አይደለም።
አሁንም ስማኝ፣ አሁንም ስማኝ፣ ነው አንተ ራስህ ነው አንተ
ድጋሚ ጠይቅህ ሰሙ፣ ድጋሚ ድጋሚ ጠይቅህ።
ስለዚህ mute አድርገህ ስልክ እንዴ
አሁንም ስማኝ።
ከሰው ጋር ተወያይተህ አታውቅም እንዴ? በቄ ነው ቤካ አታውቅም ከሰው ጋር ተወያይተህ። ስለዚህ እድል ስጣ።
አሁንም ስማኝ፣ የኔን ጥያቄ አንተ የኔን ጥያቄ
ኧረ እኔ በነገራችን ላይ በጣም አንተ ነህ። ሰምቻለሁ። በእግዚአብሔር እንዳትደግመው፣ በእግዚአብሔር እንዳትደግመው ሰምቻለሁ።
ስማኝ፣ የኔን ጥያቄ ሰሙዋ
ሰምቼሃለሁ። ሰምቼ እንዳትደግመው እንዳትደግመው
ጥያቄ እንደገና ልጠይቅ። አንተ እንዲገባ አድርጌ አብራርቼ ልጠይቅልህ brother።
አትጠይቀኝ፣ አትጠይቀኝ፣ እኔ ልመልስ። ቆይ no ቤካ አትጠይቀኝ፣ እኔ ልመልስ።
አይደለም አንተ ጥያቄ
ሰለቸን እኮ ልጠይቅ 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 እያልክ በቃ ልመልስ።
አይደለም ጥያቄ አንተ ምን ጠየቁ? አሁን
ሰምቼ ካለው
የኔን ጥያቄ ገለበጥከው፣ ቀለበስከው።
ቤካ ምንም አልገለበጥኩትም።
እና ለአንተ
በነገራችን ላይ ቤካ የለ ሰምቼሃለሁ።
ጥያቄን ስማኝ፣
በእግዚአብሔር አትድገምልን። ሰምቼሃለሁ እንዴ ሰምቼሃለሁ።
ጥያቄ ስማኝ፣
እኔ አይደለም መላሹ ሰምቼሃለሁ ካልኩ ለምን አተውም?
ሰሙ አይደለም ገልብጧል።
ወይ እንዲመለስልህ አትፈልግም?
ነው ድጋሚ የምጠይቅ ከስር ያሉ ወገኖቻችን ጥያቄው
ቤካ 20 ደቂቃ ነው እየጠየክ ያለው። በአንዴ አንድ ጥያቄ ለመጠየቅ 20 ደቂቃ ነው እየፈጀ ያለው። ስለዚህ እድል ስጠኝ፣ አሁን እኔ ላውራ፣ ጥያቄውን ልመልስ።
አሁንም ስማኝ፣ ጥያቄውን ደግሜ የምጠይቀው አንተ ሳትሆን
አረ በቃኝ፣ እኔ እመልስልሃለሁ። በቃኝ፣ አትጠይቀኝ። እንዴ ጥያቄህን ሰምቻለሁ፣ ልመልስልህ።
አይደለም
እንዴ?
እሺ ሰሙዬ የሰማህ ነው።
ለምን እሺ አትለው? ጥያቄህን ከሰማው ለምን እሺ አትለኝም?
እሺ ስማኝ፣ አሁንም ስማኝ። እኔ ጥያቄውን የምደግመው አንተ ስላበላሸው ስማኝ፣ ከስር ያሉት እሺ ከስር ያሉት ወንድሞቼ እናቶቼ አንተ ስትመልስ ጥያቄውን address እያደረግክ እንዳይደለ እንዲገነዘቡ ነው።
ደግመህ ጠይቀኝ፣ ደግመህ ጠይቀኝ።
Yes.
Address ምናምን አለ ሳላወራ ፖለቲካ አትስራ በእናትህ። እኔ አይደለም ለእንዳንተ አይነት ሰው ከአንተ በላይ ከሆኑት ጋር ቁጭ ብዬ debate ገብቻለሁ ወይም ስሞግት ያደግኩ ልጅ ነኝ። ዝም ብለህ ፖለቲካ አትስራ። በቃ ስርዓት ይዘህ የምታወራ ከሆነ በስርዓት አውራ።
አንደኛ እኮ ነው።
በቃ ጎበዝ፣ አንተ ጎበዝ ብለኝ ሳይሆን እኔ ጎበዝ ስለሆንኩ ነው የምነግርህ። ስለዚህ በስርዓት ጠይቀን እንዴ።
እሺ።
አይ በቃ ዲሲፕሊን ነው የምጠይቅ ከሆነ ዲሲፕሊን እንደሆነ ጠይቅ። ወይ መጠየቃችን ወይ አትሰማ ወይ በስርዓት አትጠይቅ። እንዴ እንመልስ መሀል ትገባለህ። እንዲህም በል አታስወራ። ጠይቀሃል። 20 ደቂቃ እኮ ነው የጠየቀኝ። ሰዓት ይዣለሁ። እያሰማህን እያስወራህን አይደለም ወይ? ብቻህን ጠይቅ ጠይቅ ጠይቅና እኛ መልስ እንስጥ።
አይዞህ፣ እሺ አይዞህ አባቴ አይዞህ።
እንደዛ ይሻላል። አይ በነገራችን ላይ በጣም አይዞህ ቤካ።
እሺ ስማኝ፣
እኔ እኮ ቤትህ መጥቼ እያወራሁ ያለሁት በጣም respect አድርጌ የዘመናት ጥያቄ አለብህ ብዬ ልመልስልህ ነው ቁጭ ያልኩት። ሰማሁህ። እሺ ልመልስ ነው። ሌላ ጥያቄ ትጠይቃለህ። እሺ ቀጥል። ያው ጥያቄ ሌላ ሰጠው። እሺ ይኸው።
ስማኝ ሰሙዬ፣ አሁንም አልጠየኩም። ጥያቄ ላብራራ። ከስር ላሉት ወንድሞች አንተ ስትመልስ እየመለስክ ያለው መልስ ጥያቄውን address ያደረገ
መለስኩም ገና መቼ አውርቼ ነው እየመለስክ ያለው የምትለኝ?
እየገባ እየረበሽክ ነው።
አትዋሻ ታዲያ። እኔን እዚህ አስቀምጠህ
Just
እኔ አልመለስኩም ገና መች ጥያቄውን ተናግሬ ነው ስትመልስ አልመለስኩም ጥያቄውን ገና መች ጥያቄ ይሄ ነው እያልኩኝ እኮ ሳወራ እኮ ነው ያስቆምከኝ።
እሺ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ሰላም ላስከብር። ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አሁን ሰሙ እሺ ቆይ አንድ ጊዜ ሰሙ አሁን mute አድርግና አሁን ወንድምነት አንተ ጥያቄን ጠይቀው፣ የእኔ ጥያቄ ይሄ ይሄ ነው በልና ጠይቀውና ከዛ mute አድርግ።
ኧረ በእናትህ ይፍዬ ማልገባ
ከዛ ደግሞ ሰሙ ይመልስ። ከዛ ሲመልስ ሰሙ ትክክል አልነበርክም ብለህ ደግሞ አንተ ትቀጥላለህ። እንደዛ ይሁን። አሁን ሰሙ mute እንዳታነሳ እሱ ይጠይቅህ፣ ከዛ እሱ mute ያደርጋል፣ አንተ ትመልሳለህ ማለት ነው። እሺ ቀጥሉ።
አመሰግናለሁ ወንድምየው። እሺ ከስር ያላቸው ወንድሞቻችን ጥያቄውን ከፈለጋችሁ ደግማችሁ ጻፉ። እንደዚህ ነው ጥያቄ። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያቺ ቤተክርስቲያን የምትመራው ምንድን ነው ብዬ ስጠይቀው በክርስቶስ ትምህርት ነው አለኝ። እሺ ስለዚህ በክርስቶስ ትምህርት ውስጥ አልኩት ለማርያም ዘምሩ፣ በስዕሏ ፊት ስገዱ፣ ወደ ማርያም ጸልዩ የሚል አለ ወይ? ካለስ አሳየኝ ነው። ወይም ሰብሰብ ሳደርገው ፍጡር አምልኩ የሚል አለ ወይ? ካለ አሳየኝ።
እሺ አሁን ሰሙ በደንብ ሰምተሃል ማለት ነው። አሁን የአንተ ጥያቄ ሰዓት ነው። አንተ ብትመልስም ባትመልስም በቃ የፈለከውን ነገር መጠቀም ትችላለህ በሰዓትህ። ከዛ ቤካ መጨረሻ ላይ ካልተመለሰለት አልተመለሰልኝም ብሎ ይገባል። ከተመለሰ ተመለሰልኝ ይልሃል። አሁን ያንተ ተራ ነው ሰሙ፣ ቀጥል።
እሺ thank you። በነገራችን ላይ basically ሶስት ጥያቄ ነው የጠየቀኝ። Basically ቅድምም የተናገርኩት ይሄ ነው። የመጀመሪያ ለማርያም ዘምሩ የሚል አለ ወይ ሐዋርያት ካስተማሩት? ሁለተኛ ምስሏ ፊት ስገዱ የሚል አለ ወይ? ስገዱ የሚል አለ ወይ? ይሄ ስለ ስግደት ነው እያወራን ያለነው። ሶስተኛው ጥያቄ ፍጡር አምልኩ የሚል አለ ወይ የሚል ነው። እኛ ክርስቶሳዊት ወይም ሐዋርያዊት ቤተክርስቲያን ያለን ሲጀመር ለማንንም ፍጡር አምልከን አናውቅም። ማንንም ፍጡር በደንብ clear ይሆንልን። ክብር ለሚገባቸው ክብር እንሰጣለን። ስግደት ለእግዚአብሔር ሲሆን አምልኮ ይሆናል፣ ለሰዎች ልጆች ሲሆን ክብር ይሆናል። በደንብ ስሙ። እኛ እዛ ጋር ላለው ለ paper ኡ አይደለም፣ እዛ ሰው ስንትን ስላለው አይደለም፣ በዛ icon ፊት ስለሚገለጠው ጸጋቸው ነው venerate የምናደርገው። ይሄን ካላወቅ apostolic ትውፊት ውስጥ ገብተህ ከሐዋርያ ጀምሮ ያለውን የ iconography ትምህርት ገብተህ ማየት ትችላለህ። ከመጽሐፍ ቅዱስ in parallel iconographic የሆነ የወንጌል ትምህርት ስለነበረ እሱን iconography story ብለህ ገብተህ በደንብ ማጥናት ትችላለህ። Written ብቻ አይደለም ወንጌል፣ written ይሄ በወረቀት ላይ የተጻፈ ብቻ አይደለም ወንጌል። በደንብ አስተውል። ወንጌል እዚህ እኛ hard copy ላይ የተጻፈ፣ ሐዋርያት በስዕላትም በቅዱሳት ስዕላትም ወንጌልን ይሰብኩ ነበረ። ወንጌልን ይሰብኩ ነበረ። ማን? ሐዋርያት።
ዝማሬ ደግሞ አምልኮ አይደለም። በጣም clear እንዲሆን እንደውም ይሄን እንትን ስንልልህ እንደውም እንትን እንበልልህ፣ እንደውም clear ላድርግልህ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ቅዱስ ጳውሎስ የጻፈው መልእክት እንዲህ ይላል፣ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ ካለ በኋላ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ትውፊት ስንል ዝም ብለን አይደለም። ከሐዋርያት በቃል ትምህርት የተረከብነውን፣ በመልእክት የተማርነውን፣ እናም ሐዋርያት በየካታኮምቡ ወንጌልን ያስፋፉ የነበረው አንድም በቅዱሳት ስዕላት በኩል እንደሆነ ይሄን ከመጀመሪያ ከሐዋርያት ዘመን ጀምሮ የነበረው ቅዱስ ሉቃስ ከሳለው ከምስለ ፍቁር ወልዳ ጀምሮ እርሱን ገብተህ ማጥናት ግዴታ ይልሃል፣ ግድ ይልሃል ነው፣ ግድ ይልሃል። ይሄ አጠቃላይ እየነገርከን እየጠየከን ያለው መጽሐፍ ቅዱስ ላይ ስለ መጽሐፍ ቅዱስ ላይ ስዕል አይሳልም። ቅዱሳት ስዕላት ወንጌልን ይሰብካሉ በራሳቸው። ከዚህ ቀደም በደንብ አድርገን የመለስነው መልስ ስለሆነ እሱ ስግደት በስዕሏ ፊት ስገድ እንዲህ ለፍጡር መስገድ ይሄ አንድም የአክብሮት ስግደት የምትሰግደው ለፍጡር እንጂ ለፈጣሪ አይደለም። የጸጋ ስግደት የምትሰግደው ለፍጡር እንጂ ለፈጣሪ አይደለም። የጸጋ ስግደት ነው ያለ። የአምልኮ ስግደት ግን የምትሰግደው ለአንዱ ለእግዚአብሔር ብቻ ነው። ለዛ ነው identify አርግ። ቅድም ገና መልሴን ሲጀምር identify አርገ ጠይቀኝ፣ sort out አርግ፣ ለይ ጥያቄህን ያለ አንተ የምትጠይቀኝን ጥያቄ ከዘፍጥረት እስከ ራእይ የምታመጣ ከሆነ ለእግዚአብሔር ብቻ ስገድ የሚል ጥያቄ የምታመጣ ከሆነ
ቆይ ቆይ ተሙዬ ቆይ ቆይ ተሙዬ ቆይ ቆይ ተሙዬ አንድ ጊዜ ቆይ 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 ተሙዬ wrap up አድርገው እሺ።
እኛ ታዛቢዎች ነን። ሐዋርያቱ በጥቅስ አሳየን፣ በጥቅስ አሳየን እሱን ነው እያለ ያለው።
ቆይ ተሙ አትግቡበት፣ ይጨርስ ሀሳቡን። እሺ wrap up አድርገው ሰሙ።
በነገራችን ላይ እኔ ሀሳቤን እየጨረስኩ ነው። አዎ፣ ሀሳቤን ላጠቃለውና ከዘፍጥረት እስከ ራእይ ለእግዚአብሔር ብቻ ስገድ የሚል አንድ ጥቅስ ካመጣችሁልኝ ይኸው እኔ እዚህ ዛሬ ፕሮቴስታንት ሆናለሁ። አንድ ጥቅስ ነገር ግን ለእግዚአብሔር ብቻ እንዳልተሰገደ እናሳያቸዋለን። ለእግዚአብሔር ሲሆን የአምልኮ፣ ለፍጡር ሲሆን ደግሞ የጸጋ ስግደት እያለች ቤተክርስቲያናችን ለይታ የምታስተምረን ይህንን ስለሆነ ጥያቄ ከይሄ ነው። መጽሐፍ ቅዱስ ከመጽሐፍ ቅዱስ mention አድርገህ ጠይቀኝ ነበር ያልኩ የጠየቀኝ already ስለሆነ ይሄን መልስ
አሁን እግዚአብሔር ብቻ ካልከኝ ዘጸአት 20 ሙሉ አንብበው። ዘጸአት 20 ለእግዚአብሔር ብቻ
ቆይ ቆይ ተሙ ተሙዬ ቆይ ቆይ ቤካ ነው የሚቀጥለው። ቆይ የእሱ ጥያቄ ስለሆነ ቤካ ይጠይቅ።
አይ እንደዚህ አይደረግ። እሺ እሱ ከኔ ጋር እያወራ ነው። ልክ ከኔ ጋር ከጨረሰ በኋላ መግባት ትችላላችሁ።
እሺ አይ እንደዛ ለዛ ነው እኮ እንትን ያልኩት።
Yeah, thanks።
እሺ ወንድምነት አሁን ቀጥል አንተ።
አመሰግናለሁ። በነገራችን ላይ ለዚህ ነው ኦርቶዶክሶች they are not Christian ብለን የምንለው። They are not Christian።
እምነቱን ትተህ ከኔ ጋር በሃይማኖት በሀሳብ አትሞግትም፣ እየሰደብከን አትወያይ።
ቆይ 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 አሁን አንድ ጊዜ አንድ ጊዜ አንድ ጊዜ ቆይ
አንተን እኮ ክርስቲያን አይደለም፣ የአንተ ቤተ እምነት ወንጌላዊ ክርስቲያን አይደለችም ብሎ መናገር ከብዶን እኮ አይደለም። በሀሳብ መሞገት ሲያቅት አትሳደብ።
ቆይ አንድ ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ሰሙ አንድ ጊዜ ቆይ አሁን ይኸውልህ አንተ የፈለከውን ስትል mute አድርገው ነበር አይደል?
ነውር ይኑረህ የወቅ እንጂ ምን አይነት ሰው ነው?
ዝም ብሎ የሰማህ። ከዛ በኋላ እሱ ከተናግሮ ከጨረሰ በኋላ ከዛ በኋላ ልክ እሱ ደግሞ mute ሲያደርግ አንተ ደግሞ የፈለከውን ነገር ትናገራለህ። ስህተትም ካለበት ተሳስተዋል፣ ትክክል አይደለም ብለህ የዛኔ ነው የምትሞግተው እንጂ አሁን ሲናገር አሁን አትግባ። እሺ ቀጥል ወንድሜ።
እሺ አመሰግናለሁ ወንድምየው፣ እግዚአብሔር ይባርክ። ለዚህ ነው ኦርቶዶክሶች ክርስቲያን አይደሉም፣ ራሳቸውንም ክርስቲያን ብሎ claim ማድረግ አይችሉም ብዬ የምለው። የጠየኩት ጥያቄ ግልጽ ነበረ። ኦርቶዶክስ ተዋህዶ ክርስቲያን ከሆነች፣ የምትኖረው በክርስቶስ ትምህርት ከሆነ፣ በክርስቶስ ትምህርት ውስጥ እሺ ለማርያም ዘምሩ፣ ወደ ማርያም ጸልዩና በማርያም በስዕሏ ፊት ወድቃችሁ ስገዱ የሚል አለ ወይ? አጭር ነው ጥያቄ። ካለ ግልጥልጥ አድርጎ ይኸው ለምሳሌ ለማርያም ዘምሩ፣ okay፣ ዮሐንስ ወንጌል ወይም ደግሞ አንደኛ ቆሮንቶስ ወይም ደግሞ like ፊልጵስዩስ ሊሆን ይችላል ጠቅሶ ይሄውና ብሎ እንደ ማስረጃ ማቅረብ ነበረበት። የለም። በስዕሏ ፊት ስገዱ የሚል አለ? አዎ። ከዚያ አውጥቶ ማሳየት የለማ። Okay እሺ፣ ወደ ማርያም ጸልዩ የለም። አሁን ይሄ ነው ልዩነቱ። እኛ ጋር ሲመጣ እኛ ክርስቲያኖች ነን። የምንኖረው በክርስቶስ ትምህርት ነው። ለማን መዘመር እንዳለብን፣ ለማን መስገድ እንዳለብን፣ ወደ ማን መጸለይ እንዳለብን ለምናደርጋቸው ለእያንዳንዱ ለመንፈሳዊ ልምምዶችና ስርዓቶች መጽሐፍ ቅዱሳዊ ማስረጃ ማቅረብ እንችላለን። ለምን? እኛ ክርስቲያኖች ነን። ክርስትና በዘመናት መካከል ለሚነሳው ጥያቄ ሁሉ መልስ አለው። መጽሐፍ ቅዱስ ብቻ ይናገር እንጂ። እሺ፣ ለምሳሌ ከመዝሙር ልነሳ። እኛ ክርስቲያኖች የምንዘምረው ለማን ነው? ለፍጡር አይደለም፣ ለሚገባው እንጂ ለልዑል አምላክ እግዚአብሔር። ማን ነው ያለ ቤካ ተብሎ ቢጠየቅ ሐዋርያ ጳውሎስ ለምሳሌ፣ እሺ እንደዚህ ያስነብበናል። ኤፌሶ ምዕራፍ 5 ቁጥር 19 በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ለማርያም አይደለም፣ ለሩፋኤል አይደለም፣ ለመላእክታት ምናምን ቅዱሳን ሰማዕታት አይደለም፣ ለጌታ በልባችሁ ተቀኙና ዘምሩ። ሁለተኛ ጥቅስ ደግሞ ላቅርብ። በዝማሬው ነገር ማለት በዝማሬው እዛው ለምሳሌ ቆላስይስ ምዕራፍ 3 ቁጥር 6 እንደዚህ አለ፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። ከዚያስ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋ በልባችሁ ለማርያም ዘምሩ አይልም፣ ለሚካኤል አይልም፣ ለሩፋኤል አይልም፣ አረ ለጻድቃን ሰማዕታት አይልም። ለማን ሲባል ለእግዚአብሔር ዘምሩ። አያችሁ፣ እኛ ነን ክርስቲያን፣ ከኛ ውጭ ክርስቲያን የለም ብለን ለዚህ ነው። እሺ ደግሞ ከጸሎት አንጻር እንምጣ። እኛ ብንጸልይ በማን እንዴት እንጸልይ ተብሎ ሲጠየቅ መልሳችን እንዲህ ነው። መጽሐፍ ቅዱስ እንደዚህ ይነግረናል። ክርስትና ልድገማችሁ፣ አሁንም ክርስትና በዘመናት መካከል ለሚነሱ ጥያቄ ሁሉ መልስ አለው። መጽሐፍ ቅዱስ ብቻ ይናገር እንጂ ኢየሱስ ጌታ ነው። ኦርቶዶክስ። እሺ፣ እዛ ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ የሚል ቃል እናነባለን። እንደው ፊልጵስዩስ ምዕራፍ 4ን ራሱ ብጠቅስ ራሱ ደስ ይለኝ ነበር። እሺ እንደዚህ ይላል ቁጥር 13 ላይ እኔ ወደ አብ እሄዳለሁና አለ። ከዚያስ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ሰው አንዳች ነገር ቢፈልግ በማን ስም ይጸልይ? ወደ ማን? ጌታችን ኢየሱስ ክርስቶስ እንዴት መጸለይ እንዳለበት በዚህ መንገድ ያስተምረናል ማለት ነው። ከዚያስ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። Okay ልድገም፣ አንድ ጥቅስ ልድገም እዚህ ላይ ስለ ጸሎቱ ማለት ነው። ክብር ለኢየሱስ ይሁን። እሺ እንደዚህ ይላል ፊልጵስዩስ ምዕራፍ 4። እሺ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ። በእግዚአብሔር ዘንድ፣ በማርያም፣ በቅዱሳን፣ በሰማዕታት፣ በምናምን ምናምን no, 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 no፣ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ስለዚህ ብንጸልይ ብንለምን የምንጸልየው የምንለምነው እግዚአብሔርን ነው። እሺ እንደው አንድ ጥቅስ ከብሉይ ኪዳን ማን ነው? እንዳትከፍት ዋ እንዳትከፍት እንዳትከፍት። አይ ክርስቲያን፣ አይ ክርስቲያን፣ አይ ቤካ፣ እንኳንም ክርስቲያን ሆንክ ቤካዬ፣ እወድሃለሁ ቤካዬ፣ እንኳንም ክርስቲያን ሆንክ። እሺ። እሺ ወደ ስግደት ደግሞ ልምጣ፣ እንደው እንዳላበዛ እንዳላረዝም ነው። ወደ ስግደት ልምጣ። ቤካ አንተ ክርስቲያን ነህ? አዎ። ለማን ነው የምትሰግደው? በስዕል ፊት? አረ በስማም ነውር ነው እሱ፣ እሱ ነውር ነው፣ እሱ ነውር ነው። እሱ አጋንንታዊ ልምምድ ነው። እሱ ራስን ማርከስ ነው። በተለይ በስዕል ፊት ምናምን ነገር ቆሞ መስገድ ምናምን ነገር ራስን ከማርከስ የሚጀምር እርኩስ፣ እግዚአብሔር የረገመው፣ ጌታ የተቃወመው የተረገመ ጉዳይ ነው። ስለዚህ ስግደት የሚገባው ለማን ነው? አብስ እንደማን ነው እንዲሰግዱለት ዘንድ የሚፈልገው? ጌታችን ኢየሱስ ስለ ስግደት ምን አስተማረ ተብሎ ሲጠየቅ እኛ በክርስቶስ ትምህርት የምንኖር ክርስቲያኖች ዮሐንስ ወንጌል ምዕራፍ 4 እንደዚህ አድርጎ ይነግረናል። ክብር ለኢየሱስ ይሁን። ኧረ ቤካዬ አንተ በስመ አብ እንኳንም ክርስቲያን ሆንክ። እሺ እንደዚህ ይላል። ምን ይላል? ቁጥር 23 ላይ እንደዚህ ይላል፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ካለ በኋላ ቁጥር 4 ደግሞ እንደዚህ አድርጎ ይደመድመዋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ዘንድ ያስፈልጋችኋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ እኛ ክርስቲያኖች ቤት ሲመጣ የምንሰግደው ለልዑል አምላክ ለእግዚአብሔር ብቻ ብቻ ማለት ብቻ። እኛ ቤት የሚመለከው ማን ነው? እግዚአብሔር ብቻ። ምን? አዎ ብቻ። የምንጸልየው ወደ ማን ነው? የስጋ ለባሹን ጸሎት ወደሚሰማው ወደ እግዚአብሔር ብቻ። የምትዘምሩት ለማን ነው? ለሚገባው ለልዑል አምላክ ለእግዚአብሔር ብቻ። ለምን? ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ስለተጻፈ፣ ጌታችን ኢየሱስ ክርስቶስም ይህን ነገር ስላለ ምን ብሎ? ለጌታ ለአምላክ ስገድ እርሱንም ብቻ አምልክ። ለዚህ ነው እኛ ክርስቲያኖች ነን። ከእኛ ውጪ በዚህ ምድር ክርስቲያን የለም። ከአምልኮ አንጻር፣ ከነገርነት አንጻር፣ ከክርስትና የህይወት ስርዓት አንጻር እኛን የሚመስል እንደኛ ያለ ክርስቲያን በዚህ ምድር ላይ የለም። So እኛ ነን ክርስቲያኖች። ኦርቶዶክሶች ባህላዊ ሃይማኖት እንጂ የክርስትና እምነት ተከታዮች አይደሉም። አመሰግናለሁ። ጨርሻለሁ።
ነገራችን ላይ ኤፊ ጥያቄውን twist አድርጎ የጠየቀው ሊመልስ እንደሆነ እድል
No፣ ያንተ ተራ ነው። አሁን ሰሙ፣ ያንተ ተራ ነው። ያንተ ተራ ነው።
በቃ በጣም እሺ፣ በጣም ጥሩ።
ቀጥል እንደፈለግህ።
እሺ፣ በጣም በጣም thank you። ኦርቶዶክስ ባህላዊ ሃይማኖት ናት። ክርስቲያን በነገራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ማለትም ከ Oriental church ኦች፣ Oriental ብለን ከምንጠራቸው አሁን ላይ እኛ ክርስቲያን አለ ወይም ክርስቲያኖች ናቸው ብለን አንናገርም። ክርስቲያኖች ስለሆንን እውነተኛ የክርስቶስ በክርስቶስ በኩል ክርስቲያን ስለተባለ አንድም ፕሮቴስታንት ክርስቲያን ነው፣ they are not Christian። ክርስቲያን ያው ቅድም ስናገር ነበርና ብዙ ጥያቄ ክርስቲያን የማይባሉበት ከሚባሉበት ይልቅ ወደ 99% ክርስቲያን የማይባሉበት ትምህርት ስለሚበዛ አንድም ቅዱሳንን venerate አያደርጉም። በደንብ አስተውሉ። ቅዱሳንን venerate ስለማያደርጉ በደንብ ተመልከቱ። እኔ ቤካ ወይም ቤካ ቤተ እምነቱ ሲማር የእሱ ቤተ እምነት እንዴት መዝሙረ ዳዊትን አስተምረው እንደማታቅ ነው በጣም ግራ የገባኝ። እና እንዲህ ይላል፣ በደንብ ስሙ። መዝሙረ ዳዊት ምዕራፍ 1 ከቁጥር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ። ማን ነው? በክፉዎች ምክር ያልሄደ ምንድን ነው አለ? ምስጉን ነው። በደንብ ስማ ቤካ፣ ምስጉን ነው። ማን? በክፉዎች ምክር በኃጢአተኞች መንገድ ያልቆመ ምን የሆነው? ምስጉን የሆነው የተመሰገነው ማለት ነው። በዋዘኞች ወንበር ያልተቀመጠ የትኛው? ምስጉን የሆነው። መዝሙር ምስጋና ነው። በደንብ clear ይሁንልህ። መጀመሪያ I think እኔ የቃሉ ትርጉሙን understand ያደረግከው አልመሰለኝም። መዝሙር ምስጋና ነው የምትል ከሆነ የመጽሐፍ ቅዱስ መዝሙር ዳዊት እኮ አብዛኛው part ኡ እኮ venerate ነው የሚያደርገው፣ ቅዱሳን ነው venerate የሚያደርገው። መዝሙር መጽሐፍ ቅዱስን ስገልጠው የሚጀምረው ምስጉን ነው በክፉዎች ምክር ያልሄደ የተመሰገነ ነው እያለ፣ በኃጢአተኞች መንገድ ያልቆመ ምስጉን ነው፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው እያለ ነው የሚጀምረው። የተመሰገነ ነው እያለ ነው ዳዊት በዝማሬ እያመሰገነ እንኳን የሚጀምረው። ይሄ እኔ የእውቀት ክፍተት ነው ብዬ ምናልባት ወንድማችን ብትማር ደስ ይለኛል። በነገራችን ላይ በእግዚአብሔር በነገራችን ላይ ሙሉ የመዝሙረ ዳዊትን ስታነበው፣ መዝሙረ ዳዊትን ስታነበው በጣም እያስተማረህ ነው የሚሄደው እና እንዲህ ይላል። ሌላኛው እዚሁ የመዝሙረ ዳዊት ክፍል ላይ እግዚአብሔር ጽዮንን መርጧታል። በደንብ ስማ። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። እንዲህ ሲል ይህች ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በእርሷም በደንብ ይሁን። እግዚአብሔር ምን አለ? ጽዮንን መርጧታል። በደንብ ስሙ። ምን አለ? እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። እንዲህ ሲል ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷም አድራለሁ። እንዴ አላነበብኩም እንዴ? ቤካ ምነው የአንተ ቤተ እምነት መዝሙረ ዳዊትን jump እያደረገች ነው የምታስተምረህ። በጣም ነው የማዝነው በዚህ ልክ ከሆነና እንዲህ ይላል። ሌላ እንቀጥልልህ። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። የማረኩን በዚያ የዝማሬን ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በባዕድ ምድር እንዘምራለን?
ከመዝሙራት ሁሉ የላቀ መዝሙር የሰለሞን መዝሙር ማለት ነው። ማልዬ ማልዬ ሰለሞን ግባና እስኪ ዛሬ ገብተህ ቁጭ ብለህ አንብብ ስለማን እንደተጻፈ። እንዴ ቤካ ምንድን ነው እግዚአብሔር ተሳስቷል እንዴ? ኧረ በፍጹም በፍጹም። ስለዚህ understand እንድታደርገን እንዲህ አደረጉ ለፍጡር ዘመሩ አንዘምርም። አንድ ቦታ በመጽሐፍ ቅዱስ ለእግዚአብሔር ብቻ ዘምር የሚል ጥቅስ አታሳየንም። አሁንም አንድ ቦታ መዝሙረ ዳዊትን ቁጭ ብለህ ብቻ ቁጭ ብለህ ሙሉ መዝሙረ ዳዊትን አንብበው። በቃ አንተ በቃ እስከ ዛሬ እኔ መጽሐፍ ቅዱስ አንብቤ አላቅም እንዴ ነው የምትለው። Just መጽሐፍ ቅዱስ አንብበህ እንደማታውቅ እያሳየህን ስለሆነ ነውና በደንብ እንዲህ ይላል የሉቃስ ወንጌል ምዕራፍ 7 ከቁጥር 26 እስከ 28 ያለው የመጽሐፍ ቅዱስ ክፍል። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይም የሚበልጠውን። እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም ይላል። ከዚህ በላይ ምስጋና ከየት እናምጣለን? የሉቃስ ወንጌልን አንብበው። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም እያለ እኮ venerate እያደረገው ነው ወንጌልን። አረ ሰዎች የቱ ጋር የተለያየ ነው ግን? እኔ በጣም እያስደነገጥከኝ ነው በጣም። የማቴዎስ ወንጌል ምዕራፍ 13 ቁጥር 43ን አንብበው ምን ይላል? ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። ከዚህ በላይ ምስጋና ከየት ታመጣለህ? ምንድን ነው የሚለው? ምን እያለ ነው ቤካ? ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ነው የሚለው። ይሄን ብታየው ደስ ይለናል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 43 ጀምሮ። ሌላ እንምጣ። ዳንኤል 12:3 ላይ ተመልከተው። ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ምን ይላል? ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። አቤት አቤት! ይሄ የመጽሐፍ ቅዱስ ክፍል ነው። አንብበህ ካላወቅህ ገብተህ ብታየው ያ ያንተ more የሆነ አሉባልታ ስለሆነ ማለት ነው። እንዲህ ይላል ሁለተኛ ነገሥት ምዕራፍ 1 ቁጥር 13 ላይ የእግዚአብሔር ሰው ሆይ ነፍሴ አሁን በፊትህ የከበረች ትሁን። ማንን ነው የሚለው? የእግዚአብሔር ሰው ሆይ ነፍሴ አሁን በፊትህ የከበረች ትሁን። ሁለተኛ ነገሥት ምዕራፍ 1 ቁጥር 13 ላይ ማንን ነው እንዲህ እያለው ያለው? ቤካ አንብበህ ትነግረኛለህ። ብታየው mock ከማድረግ ይልቅ መጽሐፍ ቅዱስ ምን ይላል የሚለውን ነገር ብታየው ደስ ይላል። ኦርቶዶክሶች ከማለት በፊት ፍጹም መጽሐፍ ቅዱስ የማይነበብበት ተቋም ውስጥ እንዳለህ ነው እየነገርከን ያለው። በደንብ አስተውል። ክርስቶስ ራሱ እኮ ነው። ክርስቶስ ራሱ ነው እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ እያለ ሲነግራቸው የነበረው። የማቴዎስ ወንጌል ምዕራፍ 5 ቁጥር 14ን አላነበብክም?
ሰሙዬ wrap up አድርገው።
ከዚህ በላይ እንዴት ያክብራቸው? እሺ ልጨርስላችሁና እየጠቀለልኩት ልምጣና ስትመጣ ይኸው ለእግዚአብሔር አንድ ከዘፍጥረት ለእግዚአብሔር ብቻ ዘምሩ ለሌላ አትዘምሩ የሚል ከሆነ መጽሐፍ ቅዱስን ይጋጫል እያልከን ነው። All in all አንተ ክርስትናን ሳይሆን እስልምናን ነው እየሰበከን ያለኸው። ሌላኛው መጽሐፍ ቅዱስ አንድ ጥቅስን የጠየቅን አንድ ጥቅስ እየጠቀስን እየጠየቅን ልትመጣ አልቻልክም። በደንብ አስተውል። እየጠየከን የነበረው ስግደትን ነበር አይደለ? ስግደትን ይሄን ነው። እኛ እስኪ ከመጽሐፍ ቅዱስ እንትን እያልን እንምጣ። እዚህ ጋር ልጨርስልህ። ከብሉይ ኪዳን ከአዲስ ኪዳን ይሻልሃል። እሺ ከብሉይ ኪዳን clear እንዲሆን ብሉይ ኪዳን እያልክ ስለሆነ ዘፍጥረት 12 ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 2 ሁለቱ መልአክ በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። በደንብ አስተውል። ዘኍልቍ 22:31 ላይ እግዚአብሔርም የበለዓምን ዓይኖች ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየ፣ ሰገደም፣ በግንባሩም ተደፋ ይላል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 3 ላይ፣ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ እርሱም አይደለሁም እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው።
ከዚያ በኋላ የምታመልኩትን አሁን ምረጡ፣ እኔና ቤቴ እግዚአብሔርን እናመልካለን እያለ ኢያሱ ሲናገር እንሰማዋለን። በደንብ መጽሐፈ ዜና ቀዳማዊ ምዕራፍ 21 ቁጥር 16 ላይ ዳዊት ዓይኖቹን አነሳ፣ የእግዚአብሔርን መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሰው በግንባራቸው ተደፉ። ማንን አይተው? የተመዘዘ ሰይፍ ይዞ የቆመን መልአክ አይተው። በደንብ አስብ። ትንቢተ ዳንኤል ምዕራፍ 8 ቁጥር 15 ዳንኤልም ለቅዱስ ገብርኤል በኡባል ወንዝ መካከል እንደሰገደ እንመለከታለን።
ሰሙ አንድ ደቂቃ አለ፣ አንድ ደቂቃ አለ ሰሙዬ።
Sum up ላድርገው። እሺ okay። መጽሐፈ መሳፍንት ምዕራፍ 13 ቁጥር 20 ማኑሄና ሚስቱ ለመልአኩ ሲሰግዱ እንመለከታለን። ዮሐንስ ራእይ ምዕራፍ 19 ቁጥር ምዕራፍ 19 ቁጥር 10 እና የዮሐንስ ወንጌል ምዕራፍ 22 ከቁጥር 8 እስከ 7 ያለው ዮሐንስ የቅዱሳን መላእክትን ክብር ስለሚያውቅ ተደፍቶ ሲሰግድ እንመለከተዋለን። ሌላ venerate እንዴት እናደርጋቸው? Veneration ነው እያለ ነው። መዘመርም መስገድም veneration ነው እያለ ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ቁጭ ብለህ አንብብ። ሌላ የዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5ን ቁጭ ብለህ ካነበብክ ደግመህ እኛ እውነቴን ነው የምልህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓይንህን ሳታሽ ይህን ጠቅሰህ ከያዝክ እስከ ዛሬ ለካስ እግዚአብሔርንም በድያለሁ፣ ክርስቲያንም አልነበርኩም፣ ክርስቲያኖች ጋርም አልነበርኩም ብለህ ንስሐ ገብተህ ትመጣለህ። አይርፈድብህ። የመዳን ቀን ዛሬ ናት፣ አሁን ናት። ይሄን ወንጌል ሰምተህ ቤካ ወደ አቲ ወደ እውነተኛው የክርስቶስ ቤተክርስቲያን ሐዋርያዊ ቅብብሎሽ ወዳለባት ቤተክርስቲያን እንድትመጣ ጥሪ አቀርብልሃለሁ። እግዚአብሔር ከአንተ ጋር ይሁን። Thank you።
እኔ ልጨርስ።
አዎ go ahead።
እሺ አባኮ ተባረክ። በነገራችን ላይ በጣም ነው የሚገርመኝ እና በዚህም proud አደርጋለሁ፣ እግዚአብሔርን አመሰግናለሁ። በተለይ በተለይ ጴንጤቆስታል እና ክርስቲያን በመሆኔ ሁሌ ጌታን አመሰግናለሁ። ለምንድን ነው ቤካ ጌታ የምታመሰግነው ሲባል ሁል ጊዜ ሙግታችንን በደንብ አይታችሁ ከሆነ ፍጡሩን አታምልኩ ፈጣሪን አምልኩ እና አይ ፈጣሪ ብቻ አልተገባውም ለፍጡር የሚገባዋል በሚል ነው። በደንብ አስተውላችሁ ከሆነ እኛ ጋር ሲመጣ ሐዋርያቱ እንዳስተማሩት ምስጋና፣ አምልኮ፣ ስግደት፣ ውዳሴ ሁሉም ነገር የተገባው እግዚአብሔር ብቻ ነው ብለን ስንል ኦርቶዶክሳውያን ደግሞ no እግዚአብሔር ብቻ አይደለም። ማነው ለእግዚአብሔር ብቻ ያደረገው? እንዲህ ፍጡራንም ይገባቸዋል ብለው ለፍጡራን ጥብቅና በመቆም ነው። በጣም ነው የሚገርመው። ኦርቶዶክሳውያን በጣም ንቁ፣ እውነቴን ነው የምላችሁ ንቁ። አንድ ሰሙ ያነሳው ነገር ቤካ brother ዬ፣ እኔ ሁል ጊዜ ልንገራችሁ የኦርቶዶክስ ሊቀ ሊቃውንት ከሚባሉት ይልቅ ዛሬ በጌታ አምኖ የዳነ አንድ ወንድም ወይም አንዲት እህት ትበልጣለች። ለምን ሲባል ወዲያውኑ እሷ ውስጥ የሚሆነው ይሄ የእግዚአብሔር ቃል እውቀት ምንድነው መገለጽ difference በሆነ መንገድ ስለሆነ ትክክለኛውን ጤናማው ነገር ስለምታገኝ ማለት ነው። እሺ መዝሙረ ዳዊትን አታውቅም እንዴ ምናምን አለ። በእርግጥ መዝሙረ ዳዊት የማያውቀው ወንድማችን ሰሙ ነው። እንዴ ሲባል ለምሳሌ መዝሙረ ዳዊት ጸሎት ነው፣ ትምህርት ነው፣ ቅኔም ነው። በውስጡ ጸሎትን ይዟል፣ ትምህርትን ይዟል፣ ቅኔን ይዟል። ምን የመዝሙር መጽሐፍ መዝሙረ ዳዊት ማለት ነው። ስለዚህ መዝሙር አንዳንድ ላይ በአጭር አማርኛ ሁለትን ሰዎች በንጽጽር አስቀምጦ እያስተማረን ነው አይደል? ክፉን ሰውና ከዚያ ደግሞ መልካሙን ሰው then መጨረሻቸው ምን ሊሆን እንደሚችል፣ ክፉ እንደሚጠፋ ደግሞ ምስጉኑ ሰው ደግሞ እንደሚለመልም የሁለቱንም ሕይወት በንጽጽር አምጥቶ እያስተማረን ነው። አዎ ጌታ ይመስገን። የሚገርመው ነገር ግን መዝሙረ ዳዊት ምናምናም ጠቅሶ ግን መዝሙረ ዳዊት ራሱ በደንብ አስተውሎ ከሆነ የሚዘጋው መቼስ መዝሙረ ዳዊት ከ101 ከምዕራፍ 1 እስከ 150 150 መጠቅለያ ነው። ስለዚህ የመዝሙረ ዳዊትን 150 አንብቡ እስቲ ቅዱሳን፣ ምንድን ነው የሚለው? ሃሌሉያ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት ብሎ ይጀምራል። ሃሌሉያ ማርያምን አመስግኑት አይልም። ፍጡራንን አመስግኑት አይልም። ምስጋና የተገባው እግዚአብሔር ብቻ እንደሆነ የሚነግርህ ምስጋና የተገባው ሃሌሉያ እግዚአብሔር ብቻ።
ሐዋርያ ጳውሎስም ለእግዚአብሔር ተቀኙ ዘምሩለት፣ ዮሐንስም አዲስን መዝሙር፣ ከዚያም ደግሞ እንደዚህ አለ፣ ክብር ባለጠግነት ለታረደው በግ ነው የሚለው ብሮዬ። እልፍ አላፍ መላእክት፣ 24ቱ ሽማግሌዎች፣ አራቱ እንስሶች ለማን ሲባል ለታረደው በግ በዙፋኑ ፊት ሆነው የሚያመሰግኑት እግዚአብሔርን ብቻ ነው። አራት ነጥብ። ሰው ከኛ ውጪ ክርስቲያን በዚህ ምድር የለም። አይ ችግር የለውም ፈጣሪ ብቻ ሳይሆን ፍጡሩንም አምልኩ ብሎ የሚል ክርስትና አናውቅም እኛ። ሐዋርያ ጳውሎስ እንደዚህ ይላል፣ አሕዛብ ለአጋንንት እንጂ ለእግዚአብሔር እንዳይሰዉ ይህን እወቁ አለ። አሕዛቦች ምንም የእግዚአብሔርን ስም ቢጠቀሙ የሚሰዉት ግን ለእግዚአብሔር ሳይሆን ለአሕዛብ ምንድን ነው? ለአጋንንት ነው። አለቀ። የትኛውም የእግዚአብሔር ስም ብታስገባበት የሆነ ፍጡር ከቀላቀልክበት brother አጋንንት እያመለክ ነው። ኤፍሬም እንደሚለው ጥንቁልና ነው እሱ ሃይማኖት ጥንቁልና ነው የሚባለው። ሰው በዚች ምድር እንደ ጴንጤቆስታል እንደኛ ያለ ክርስቲያን የለም። እኛ ብቻ ነን ክርስቲያን። ወንድሞቼ ኦርቶዶክሳውያን በደንብ ንቁ። እኛ ቤት ሲመጣ ስለ ኢየሱስ አውራ ነው የምትባለው። እኛ ቤት ሲመጣ እግዚአብሔርን አምልክ ነው የሚባለው። እኛ ቤት ሲመጣ ለእግዚአብሔር ዘምር ነው የሚባለው። እኛ ቤት ሲመጣ በእግዚአብሔር ፊት ስገድ ነው የሚባለው። እኛ ቤት ሲመጣ ምንም አይነት ሸክም ቢኖርብህ በየትኛውም አይነት የኃጢአት ልምምድ ውስጥ እንኳን ሆነ ቢሆን ከአንተ ካለበት ከኃጢአት ሊያነጻ የሚችል የፈሰሰው የክርስቶስ ኢየሱስ ደም ብቻ ነው ብሎ ነው የሚያስተምረው እኛ ቤት። ሐዋርያቱ እንዲህ ስላስተምሩን በክርስቶስ ትምህርትም ይህና ይሄ ብቻ ስላለ ለማርያም ዘምሩ ለእንትን ዘምሩ የሚል ነገር አንድም ነገር አመቶ ሲያሳየን አላየንም። ደግሞም ሺህ ዓመት አይደለም 1 ሚሊዮን ዓመት ቢቆፍር ቢፈልግ መጽሐፉን ደጋግሞ ቢያነብ አንዲት ዘለላ እንኳን መዞ ለማርያም ይዘመርላት ይገባል የሚል ነገር ማምጣት አይችልም። ለዚህ ነው ወንድሞቼ እናቶቼ፣ በተለይ ኦርቶዶክሳውያን እባካችሁን ልለምናችሁ፣ መጽሐፍ ሲናገር ትዝ የሚላችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዚህ የሚል ቃል እናነባለን። ምን የሚል ቃል በሉኝ። Okay፣ ምንም አይነት ነገር ውስጥ ካላችሁ ችግር የለውም። እንደዚህ ይላል፣ ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ደግሞ ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ካለ በኋላ ደግሞ እንደዚህ ይላል፣ ከእናንተ አንዳንዶች እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ስም በአምላካችን መንፈስ አጥባችኋል፣ ጸድቃችኋል፣ ድናችኋል። በቃ ባጭር አማርኛ የመዳኛው መንገድ ካላችሁበት ከየትኛውም አይነት ልምምድ የመውጫው መንገድ አንድ ነው። እግዚአብሔር አብ ልጁን ልኳል፣ እርሱም ኢየሱስ ይባላል። በክርስቶስ ኢየሱስ ካልሆነ በቀር ከየትኛውም ኃጢአት ልትነጹ አትችሉ። ከየትኛውም ከእግዚአብሔር ቁጣ ማምለጥ አትችሉ። የመዳን ቀን አሁን ነው። ትዝ የሚላችሁ ከሆነ ሁለተኛ ቆሮንቶስ ምዕራፍ 6 ላይ እነሆ በተወደደ ቀን ሰማሁ አይደለም በመዳንም ቀን ረዳሁ ይላልና ካለ በኋላ የተወደደች ቀን አሁን አሁን ነው፣ የመዳንም ቀን አሁን ነው ይላልና ኦርቶዶክሳውያን ውጡ። ለፍጡር ከመዘመር ለእግዚአብሔር መዘመር አይሻላችሁ? በፍጡር ከመታመን ስጋ ለባሹን ክንዱ የሚያደርግ መጽሐፍ የተረገመ ይሁን ነው የሚለው። ከተረገመ የህይወት ስርዓት ውስጥ መውጣት አትፈልጉም? ኦርቶዶክሳውያን ከተረገመ የህይወት ስርዓት፣ እግዚአብሔርን ደስ ከማያሰኝ የህይወት ስርዓት መውጣት አትፈልጉም? እባካችሁን በጣም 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 ጥቂት ናት የምኖርበት በዚህ የምድር ቆይታችን እጅግ በጣም ጥቂት ናት። በዚህ በጥቂት በምድር ቆይታችን እግዚአብሔርን ደስ አሰኝተን ማለፍ ይገባናልና ለፈጣሪ መዘመሩ ይሻላችኋል። ነገም ብትሄዱ በክርስቶስ ካመናችሁ የምትዘምሩት ለዚሁ ፈጣሪ ነው። ለዚሁ ፈጣራችሁ ነው። ለዚሁ አምላካችሁ ነው የምትዘምሩት። ለማርያም አትዘምሩ። ማርያም ራሷ ለእግዚአብሔር የምትዘምር ዘማሪ ናች። ማርያም ራሷ በእግዚአብሔር ፊት የሚሰግድ እንጂ የሚሰግድለት አይደለችም። የትኛውንም ፍጡር ብትጠሩ ሁሉም ለእግዚአብሔር የሚዘምሩ በእግዚአብሔር ፊት የሚሰግዱ እንጂ የሚሰግድላቸው የሚዘምርላቸው ወደ እነርሱም ዘንድ የሚጸለይላቸው አይደሉም፣ አይደሉም፣ አይደሉም። ስለዚህ ኑ ለእግዚአብሔር ዘምሩ፣ ኑ በእግዚአብሔር ፊት ስገዱ፣ ኑ ወደ እግዚአብሔር ጸልዩ፣ ኑ በእግዚአብሔር ታመኑ፣ ኑ በእግዚአብሔር ተመኩ፣ ኑ በእግዚአብሔር ተደገፉ። ኢየሱስ ብቻ።
አዳኝ ነው። ኢየሱስ ጌታ ነው። ኢየሱስ ብቻውን ንጉሥ ነው። ኢየሱስ ያድናል። ስለዚህ እኛ ቤት ለፍጡር አይዘመርም፣ ነውር ነው። በፍጡር በስዕል ፊት ወድቆ አይሰገድም፣ ነውር ነው። ለምን ሲባል ሐዋርያቱ አላስተማሩንም። በክርስቶስ ትምህርትም ይህ የለም። ባዕድ ትምህርት ነው። ባዕድ ትምህርት ነው። አጋንንታዊ ነው። የተረገመ ትምህርት ነው። እና እንወዳችኋለን ኦርቶዶክሳውያን፣ ውጡ ከዚያ ካለበት ከጨለማው የህይወት ስርዓት፣ ካላችሁበት ከሞት okay ህይወት ውጡ። በጌታችሁ በኢየሱስ ክርስቶስ እመኑ። በእርሱ የኃጢአትን ይቅርታ አግኝታችሁ ከእግዚአብሔር ቁጣ ተርፋችሁ የዘላለም ህይወት ታገኛላችሁ። እግዚአብሔር ይባርካችሁ። እኛ ጴንቴኮስታሎች ብቻ ነን ክርስቲያኖች። ጸጋ ይብዛላችሁ ወንድሜ።
መልስ እናድርግ ቤካ፣ ጥያቄና መልስ አሁን እናድርገው አይደል ኤፊ?
ቆይ እንደሱ ሳይሆን እኛም እኮ እዚህ ብዙ ቆይ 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 ሰሙዬ።
አይደለም፣ እኔ እሱ ብቻ አይደል ጠየቀኝ።
ቆይ ሰሙ እንዴ ቆይ እኮ
ዜድ።
ሰሙዬ ቆይ፣ አዎ ሌሎቹም እድል
አንድ ጊዜ እንዴ እኛም እድል
እድል ይሰጣችሁ።
2 ሰዓት በላይ እዚህ ቁጭ አልን እኮ። አንድ ጊዜ ሰሙዬ ቆይ። ቆይ ቆይ።
No ሰሙዬ ትቀጥላለህ፣ ይሰጣል ሰሙዬ።
አሁንም እናንተው ጋር ነው፣ እናንተው ጋር ነው ሰሙዬ።
አይ እኛ ጋር ሳይሆን እኔና እሱ ጥያቄና መልስ እናድርግና አሁን ዜድ ጠይቀኝ
ምንድን ነው የምናደርገው? ሰሙዬ አንዴ አንዴ ሰሙ አንዴ ቆይ እንዴ እድል ስጥ፣ እድል ስጥ። ቆንጆ ሰምተናቸዋል። በጣም ጥሩ። ሁለታችሁ መዝጊያችሁን አድርጋችኋል።
አይ ቆይ ቆይ ቆይ፣ አይ ጥሩ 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 ሳይሆን መዝጊያ አይደለም ያደረግነው።
ቆንጆ።
Just አሁን ቢመጣ ራሱ እኔ ልናገር የምችለው እና ጥያቄና መልስ
እኮ አንድ ጊዜ እኮ አንድ ደቂቃ ስማኝ። አንድ 30 ሰከንድ እኮ ነው። 30 ሰከንድ ስማኝ።
እሺ እንደዚህ ይሁን። እሺ ሰሙ፣ በቃ ጥያቄና መልስ ታደርጋላችሁ፣ ግን ለዜድ ስጠው መጀመሪያ።
አይደለም ኤፎ ኤፎ ኤፎዬ ምንድን ነው የምናደርገው መሰለህ አሁን የእነሱ ሀሳባቸውን ሁለቱንም ሰምተናል።
እሺ።
ቁጭ ብለን እኮ ሰማን በጣም ብዙ ሰዓት። አሁን ምንድን ነው የምናደርገው? ስፒርም አለ እዚህ ከኦርቶዶክሳውያን ወገን፣ እኔ አለሁኝ፣ ሌሎችም ወንድሞች እህቶች አሉ እዚህ። ስለዚህ እኔ አንድ ጥያቄ ብቻ ሰሙን እጠይቀዋለሁ። ስፒር ደግሞ የፈለገውን አንድ ጥያቄ ከሰሙ ወገን ቤኪን ይጠይቃል። በዚሁ area የሚሆን አሁን በተነሳው ሀሳብ ላይ ማለት ነው። ስለዚህ ይሄንን እናደርግና ከዛ መቀጠልም ካለብን ከዛ በኋላ ሀሳቡ ላይ እንቀጥላለን ማለት ነው። ስለዚህ በዚህ እንስማማና ሰሙን እኔ አንድ ጥያቄ ብቻ ነው የምጠይቀው። ቀላል ጥያቄ ነው። አሁን ባነሱት ላይ
ቤካ፣ ምክንያቱም እንትን ዜድ ምክንያቱም እሱ ብቻ
ልክ ግድ የለም በቃ አሁን እኮ ሰማ በጣም ብዙ ተጠያየቃችሁ።
ቆይ ሰማን አይደለም ዜድ፣ አንዴ ፌሩና አይደለም ደከመን አይደለም።
ደከመን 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 ደከመን።
እኔና እሱ ጥያቄ 10 10 ደቂቃ ይስጠን፣ አምስት አምስት ደቂቃ ይስጠን።
ሁለት ሰዓት ሰማን።
እሺ ለጥያቄ ይቅርታ አይደለም፣ ጥያቄ እሱ ሊጠየቅ ሲል ለምንድን ነው አንተ 2 ሰዓት ነው?
ሁለት ሰዓት 2 ሰዓት ሰማናችሁ። No, no, no.
ቅድም ቅድም ለምን አላስቆምክም? እኔ ቅድም የእሱ ጥያቄ ስለዚህ
ትጠይቀዋለህ ትጠይቀዋለህ አልኩህ። በቃ በኋላ ላይ እናንተ
እሺ ዜድዬ በቃ እንስጠው እድል።
እኛ ጥያቄ እንጠይቅ። እኔና እሱ ጥያቄና መልስ። ይሄ እኮ አሁንም ቢሆን እሱ የወሰደውን ያህል ሰዓት እኔ መውሰድ አይቀርም።
እኮ ስለዚህ ስለዚህ እንደዚህ አድርጓ።
ግን
ስለዚህ እንደዚህ አድርጉ፣ እንደዚህ አድርጉ።
ወንድምየው
አይ
እኛ
አይ fair አይደለም። እኔ አላወራም።
ጥያቄና መልስ በቃ ዜድ ማሪ interrupt ባታደርግን ጥያቄና መልስ።
ይቅርታ እኔ አላወራም።
አንድ ጥያቄ ጠይቁና እኛ እናንተ
ካሁን በኋላ በቃ በቃኝ። አይ በቃኝ። አይ በቃኝ። እናንተ ምንድን ነው ስፒሮስም አለ፣ ሰው አክብሩ እንጂ በቃ ስፒሮስም ስላለ በቃ አንተ አንተ mute አድርግ፣ እኔ mute አድርጌያለሁ።
አይደለም በቃኝ በቃኝ ቤካ በቃኝ አይሰራም። አይ ጥያቄና መልስ እንዴ አይደለም አይደለም፣ ቶ ቶ ቶ ቶ እኔ አንተን ብዙ የምጠይቅህ ጥያቄ አለ።
ሌሎች ይወያዩ። በቃ thanks so much። እኔ አላውቅም። በቃ እኔ አውሩ ወንድሞቼ እዚህ ስላሉ እኔ
ሁለታችሁ
ቆይ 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 ትጠይቀኛለህ ብለህ እኮ ነው።
በቃ ተመስገንንም እኔ በጣም እንትን ብዬዋለሁ፣ ትቼዋለሁ።
ቆይ ስፒሮስ አንዴ ይቅርታና ትጠይቀኛለህ ብለህ የነበረው
ተመስገንም አለ፣ ሌሎችም ያድዬም አለች፣ ዲቦዬም አለች፣ ደግሞ አለ ወንድምየው አለ።
ተመስገን ሳይሆን ቤካ እኔ አንተን የምጠይቅህ ጥያቄ አለ። 5 ደቂቃ ስጠኝ።
በቃ ዜድዬ አለ። በቃ አመሰግናለሁ። በቃ thanks so much።
ለምንድን ነው የሚበቃህ እንዴ? ተሳሳ ሙሉ እኮ የተናገርከው ነገር መጽሐፍ ቅዱሱ just አይደለም።
አመሰግናለሁ። በቃ
አይ normally ከውይይታችን ውጪ ነው ስታወራ የነበረው። ጠያቂ ሆነ አብራሪ ሆንክ። የጠየቀኝ አንተ ተቀብለህ የምታብራራው አንተ።
ለምን ለምን ሰሙዬ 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 ባይረበሽ እኮ ጥሩ ነበር።
ቆይ ቆይ ዜድ እኔ ወይ 5 ደቂቃ ስጠንና እኔ ጥያቄ ልጠይቀው።
አሁን እኛ ሁልጊዜ እንደ ትልቅ ስለማንሆን ነው መጨረሻ ላይ የምንረብሸው እንጂ እኮ ቆይ አንዴ ሰሙዬ፣ ሁሌ የሆነ ቦታ ላይ የምንረብሸው አንድ ነገር እንደ ትልቅ act ስለማናደርግ እኛ ትልልቅ ሰዎች ነን።
አይ fair ይሁን በቃ 5 ደቂቃ
ይህን ሁሉ ሰዓት እናንተ ስትወያዩ አዲስ ነገር እርግጠኛ ሆኜ የምነግርህ ይኸውልህ፣ እርግጠኛ ሆኜ የምነግርህ ወንድምነት ሰሙዬ፣ በጣም በእርግጠኝነት የምነግርህ ምንም አዲስ ነገር አታመጡም።
እኮ ዜድ እኮ አንተ ገብተህ የረበሽከው አንተ ነህ። እኔና እሱ የጥያቄና መልስ ሰዓት እኮ ነው።
አሁን እስካሁን በጣም ብዙ ነው የተወያያችሁ እኮ በጣም ብዙ ነው የተወያያችሁት።
እኮ እኔ ምን እንደማመጣ አሳያለሁ። አሁን እሱ መፎከር ሳይሆን ጠያቂ normally አይደለማ።
በቃ አሁን ይኸውልህ የሌላ ሰው የሌላ ሰው በዛው ይኸውልህ በዛው ነገር ላይ የሌላ ሰው ጥያቄ ተቀበሉ።
ዘጠኝ ጥያቄ ጠይቆኝ አንድ ጥያቄ እንድጠይቅ እንኳን አትፈቅድልኝም እንዴ? ዜድ አትረብሽ፣ የምሬ ነው። ዜድ በጣም እየረበሽክ ሆን ብለህ ነው የምታደርገው። እሱ ጥያቄ እንዳይጠየቅ ነው እያደረክ ያለው።
በቃ ኤፋዬ ኤፋዬ በቃ ምንም ተወው፣ በቃ እኔ ትቼዋለሁ። ኤፋዬ አንተ ቤት ምራው ቤቱን ኤፋዬ።
በቃ ምናምን ሳይሆን እኔ ጥያቄ ልጠይቀው። 5 ደቂቃ ስጡን፣ ጥያቄ እንጠይቅ። ብቻዬን የተጠየቅኩት
ሁለታችሁንም ላሳጣችሁ፣ ሁለታችሁንም ላሳጣችሁ።
ሰሙዬ
ቆይ ሰሙ፣ እሺ አንዴ ቆይ ኤፋ አንዴ ሰሙ ሰሙ
በቃ ጥያቄና መልስ ውስጥ እንግባ። ምክንያቱም እስካሁን ዘጠኝ ጥያቄ ጠይቀኛል። እኔ አንድ ጥያቄ ትጠይቀኛለህ ብሎ ነው መጨረሻ ላይ ማብራሪያ ውስጥ የገባው እሱ ራሱ። ስለዚህ ደቂቃ ስጡኝና 5 ደቂቃ ጥያቄ ልጠይቀው። እኔ 5 ደቂቃ ብቻ ነው የምፈልገው። ከዛ እሱ ከፈለገ ስንትም ሰዓት ወስዶ ያብራራ። 5 ደቂቃ፣ በ5 ደቂቃ ውስጥ ጥያቄ ልጨርስ።
አይ ሰሙ እኮ ካልጠየኩ ነው እኮ የሚለው ተሙ ደግሞ ሌላ ጥያቄ።
እሱ ችግር የለውም። ለማስማማት ነው፣ ለማስማማት ነው። ሁለቱም ቤካ ችግር የለውም ብሎናል። ሰሙ ሁለታችንም አንድ አይነት ጥያቄ ልጠይቃችሁ።
ወዳጄ ጥያቄ ጠይቀኝ ሳይሆን እኔ ቤካን ጥያቄ ልጠይቀው። ዘጠኝ ጥያቄ ጠይቆኛል። ትጠይቀኛለህ? አሁን ትጠይቀኛለህ?
ይቀበላል እሱ አላለህም
ጥያቄ ጠይቀኝ።
አልጠይቅም፣ ችግር የለውም።
እምቢ አላለህም እኮ።
ወንድሞች አሉ፣ ወንድሞች
አሁን እኮ ሁለታችንም ተመሳሳይ ጥያቄዎች ልጠይቃችሁ እኮ ነው። አንድ ጥያቄ ተመሳሳይ ጥያቄዎች ልጠይቃችሁ እኮ ነው። ሁለታችሁም
ወዳጄ እኔ እኮ አንተ ቆይ በደንብ ስማኝ። ዘጠኝ ጥያቄ ሲጠይቀኝ እኔ 5 ደቂቃ ስጡኝና ከፈለገ የመልሰው እኔ እሱን ነው። አንተ አይደለም ያወራው ከኔ ጋር በጣም የተሳሳተ ነገር እያወራ ስለነበረ 5 ደቂቃ ስጡኝ።
ላስታርቃችሁ እኮ አልኩ። ላስታርቃችሁ ሁለታችሁንም ተመሳሳይ አንድ አይነት ጥያቄ ልጠይቃችሁ።
አንተ እያስታረቅክ የሚፈልገውን መንገድ እየመረጥክለት እኮ ነው፣ እየመራኸው ነው።
እሺ እንደዚህ ሰሙዬ ሰሙ በቃ ይኸውልህ አሁን እንደሰማኸው ቤካም እራት ሊበላ እየገባ ነው እና ደቂቃ ለአንተ ላስቀምጥልህ፣ 3 ደቂቃ ልስጥህና አንተ የፈለከውን ነገር በ3 ደቂቃ ውስጥ አስተላልፍና ከዛ በኋላ እንደሚሆነው እንሄዳለን። አንተ ጥያቄና መልሱ እሱ አሁን አይችልም። ስለዚህ 3 ደቂቃ ላስቀምጥልህ፣ ደቂቃ አንተ ላይ እንዲታይህ በ3 ደቂቃ አንተ የፈለከውን ማጠቃለያ ስጥ የራስህ።
አይ ቤካ እንትን ኤፊ ማጠቃለያ ሳይሆን ጥያቄ ልጠይቅና ቤቱ የሚመልሰው ከሆነ ጥያቄውን እመልሳለሁ። ያው ሌሎችም አሉ።
እኮ እኔን ጠይቀኝ እሺ ጥያቄ።
እሺ basically እኔ የምጠይቀው ጥያቄ አንድ የመጀመሪያው ጥያቄ እኛ ለእግዚአብሔር አትስገዱ አላልንም። መጀመሪያ ለእግዚአብሔር አትዘምሩም አላልንም። ልክ ለእግዚአብሔር አትዘምሩ አትስገዱ እንዳለ ሲያብራራ ነበር። የጠየቀው ራሱ ነው። ያው ሲያብራራ ማብራሪያም ሲሰጥ የነበረው እሱ ነበረ። እኛ በፍጹም እንዲህ አይነት እኔ intention የጠየቀን ስለ ቅዱሳን ነው።
ጥያቄ ምንድን ነው ሰሙዬ? አሁን እኮ ይኸው ማብራሪያ እየሰጠህ ነው። ማብራሪያ ከፈለግ 3 ደቂቃ ልስጥህና አብራራ።
እሺ ወደ ጥያቄው ልመጣ ነው። አይ normally
ጥያቄ ከፈለግ ጥያቄ ጠይቀኝ። እሺ።
አካሄዱ ልክ ስላልነበረ ነው። እኔ በመጽሐፍ ቅዱስ አሁን ልሱ ባወራው ለማንም እንዲያናረግም ለማንም እንዲያናረግም ሲል ስለነበረ ነው። እና በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ አንድ ቦታ ለእግዚአብሔር ብቻ ዘምሩ፣ ለየትኛውም ፍጡር እንዳትዘምሩ የሚል የመጽሐፍ ቅዱስ ጥቅስ እፈልጋለሁ። አንድ ጥቅስ ነው የምፈልገው፣ ብዙ አይደለም። ሁለተኛው ከዘፍጥረት እስከ ራእይ አሁንም ከዘፍጥረት
አንድ በአንድ አንድ በአንድ አንድ በአንድ እና
እሺ። አይ በ3 ደቂቃ ውስጥ ጥያቄን አስቀምጬ እንድታብራራ።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ሰዓት ደቂቃ ችግር የለውም። አልገድብህም። እኔ የፈለከውን የመጀመሪያው አሁን ዝማሬ ላይ ነው። ከዘፍጥረት እስከ ራዕይ ለእግዚአብሔር ብቻ ዘምሩ የሚል አለ ወይ ነው አይደል ጥያቄ?
እግዚአብሔር ብቻ ዘምሩ፣ ለሌሎች ለቅዱሳን አትዘምሩ የሚል በመጽሐፍ ቅዱስም አንድ ቦታም አሁን የመዝሙረ ዳዊት ቅድም mention እያደረገ ነበር።
እሺ።
የመዝሙር መጽሐፍ ነው፣ ዳዊት የዘመረው የመዝሙር ክፍል ነው። እሱ ስህተት ነው ሲል ነበር እና መዝሙረ ዳዊትን ጨምሮ እንትን የመኃልየ መኃልይ ሰለሞንን ጨምሮ ሌሎችም ወንጌላት ክፍል ላይም ቅድም mention ሳደርግ ነበር እና አንድም ቦታ ለእግዚአብሔር ብቻ ዘምሩ፣ ለሌሎች ቅዱሳን ለማንም እንዳትዘምሩ ብሎ በሕግ ደረጃ የተቀመጠ ካለ፣ በጽሁፍ ደረጃ ሕግም አይደለም ዝም ብሎ የተባለም ካለ አንድ የመጀመሪያው ጥያቄ እሱ ነው። ብታሳዩኝ፣ አንድ ጥቅስ ብትሰጡኝ።
እሺ ጥያቄን ሰምቼዋለሁ። ምንድነው በአንድ ለእግዚአብሔር ብቻ እንጂ ከእግዚአብሔር ውጭ ለማንም አትዘምሩ ያለበት አለ ወይ የሚል ጥያቄ ነው የጠየቀው። መጽሐፍ ቅዱስ ላይ መዝሙር ዝማሬ የሚገባው እግዚአብሔር እንደሆነ ዝማሬ የሚገባውን እግዚአብሔርን እጠራለሁ ይላል ዳዊት። ለእግዚአብሔር ደግሞ በልባችሁ ተቀኙ እያለ እኛን ለማን መቀኘት እንዳለብን ይነግረናል። ነገር ግን ለእግዚአብሔር ካልሆነ በስተቀር ለሌላ ሰው እንዳትዘምሩ እንዴ ለሰይጣን እንዳትዘምሩ አላለም። አሁን መጽሐፍ ቅዱስ ለሰይጣን እንዳትዘምሩ ስላላለ ተብሎ ለሰይጣን ይዘመራል እንዴ? እንደሱ አይደለም የሚባል። መጽሐፍ ቅዱስ የሚታመነው የተጻፈው written document አይደለ? የተጻፈው ይታመናል። ያልተጻፈ አልተጻፈም ነው። በቃ ያልተጻፈ ትክክል አይደለም ማለት ነው። ትክክል ቢሆን ይጻፍ ነበር ነው። ለምሳሌ ማን ለማን መዘመር እንዳለብን ተጽፏል በመጽሐፍ ቅዱስ። ለእግዚአብሔር ነው ተቀኙ የተባልነው እኛም ለእግዚአብሔር እንዘምራለን። ምስጋና የተገባው እግዚአብሔር ነው ብሎናል። እግዚአብሔርን እንጠራለን። ምንም ጥያቄ የለውም። ያው ዝማሬ ራሱ የአምልኮ መገለጫ ስለሆነ ማለት ነው። እና መጽሐፍ ቅዱስ ለእግዚአብሔር ብቻ ካልሆነ በስተቀር ለሌላ ሰው እንዳትዘምሩ ብሎ እንደዛ ሊጽፍ አይጠበቅበትም። በቃ እግዚአብሔር ምስጋና የሚገባው እግዚአብሔር ነው፣ ለእግዚአብሔር ዘምሩ ካለ እንደገና ሐዋርያቱም ነቢያቱም ለሰው ሲዘምሩ ካላየን ለእግዚአብሔር ከሆነ ሲዘምሩ ያየ ነው።
እሱ አይደለም።
በቃ መጽሐፍ ቅዱስ ላይ ያለውን እንደዛ ነው የምናምነው እንጂ መጽሐፍ ቅዱስ የሌለ አናምንም። እንደዛማ ከሆነ እንዳልኩ ለሰይጣን አትዘምሩ አልተባለም በመጽሐፍ ቅዱስ ብለህ ለሰይጣን ልንዘምር ነው ማለት ነው።
ጥያቄ እሱ አይደለም። እሱን አይደለም ጥያቄ። ኤፊ ጥያቄ እሱ አይደለም። እኔ ለሰዎች ለማንኛውም ሰው ዘምሩ፣ ለሰይጣን እኔ እንደዚህ አይደለም። ለቅዱሳን አትዘምሩ።
ለእግዚአብሔር ብቻ ቅዱሳን ነው ያልኩት፣ ለሰዎች ሁሉ አያልኩኝ አይደለም። ከሴጣን ጋር እኔ ወደ ሴጣንም አልሄድኩም። ቅዱሳን አዘምሩ። እኔ አሁን ለምሳሌ መዝሙረ ዳዊትን ከቁጥር 1 ጀምሮ እስኪያልቅ ድረስ እያመሰገነ እንመለከታለን። ማን? ቅዱስ ዳዊት። ለምሳሌ መዝሙር 31 ህዝባር 32 ከቁጥር 1 ጀምሮ እንመልከተው። መተላለፋቸው የቀረለት ኃጢአቱም የተሰረየችለት የተመሰገነ ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው እያለ እያመሰገነ ነው የሚመጣው። ሌላኛው እዚሁ 32 ላይ ስትመጣ 32 ህዝባር 33 ላይ የጻድቃን ሆይ በእግዚአብሔር ደስ ይበላችሁ ካለ በኋላ ለቅኖች ምስጋና ይገባል ይላል። ዳዊት በመዝሙሩ ለቅኖች ምስጋና ይገባል፣ ቅኖችን አመስግኗቸው እያለ እኛ መዝሙር ምስጋና መሆኑን ነው የምናውቀው። እያመሰገንናቸው ነው እያልን ያለ ነው። መዝሙር ሌላ ትርጉም ካለው አሁን አንድ ቦታ የለም እያልክ አይ፣ አንድ ቦታ የለም እያልከን ስለሆነ ነው።
እንደሱ አይደል ሀሳቡ እዛ ጋር Okay፣ አንደኛ እሱ ጋር ሀሳቡ እሺ ቆይ፣ ሀሳብ ገብቶኛል። ግን ዳዊት ለፍጡር የትም ቦታ ላይ ለፍጡር አልዘመረም። እኛ እዛ ጋር አሁን ያልከው እኛ ራሱ መዝሙር አለን የዳዊት ማለት ነው። አቤት እግዚአብሔር እሱ አምላክ የሆነ አይደል እንዴት ያደለው ምስጉን ሕዝብ ነው የሚል መዝሙር አለ። So መዝሙር ውስጥ ይሄ መዝሙር እኛ መዝሙር ለእግዚአብሔር ነው፣ ለእግዚአብሔር ብቻ ነው። መዝሙር ውስጥ ግን ሰዎች አሉ፣ መላእክቶች አሉ፣ ሰይጣን ሁሉ አለ መዝሙር ውስጥ ሰምተህ ከሆነ ማለት ነው። መዝሙር ውስጥ የሌለ ነገር የለም። ግን መዝሙር ለእግዚአብሔር ነው። ያ ማለት ምን ማለት ነው? መዝሙር ውስጥ አለ መዝሙር ለምሳሌ ስለ ሰይጣን እንደምታውቀው ሰይጣን ተወግቷል፣ ተጥሏል፣ ተሸንፏል። እግዚአብሔር ሰይጣንን አሸንፎታል፣ ድል ነስቶታል እየተባለ መዝሙር ውስጥ የሰይጣንን ስም ልትሰማ ትችላለህ። ጠላት ተብሎ ልትሰማ ትችላለህ። ጨለማ ተብሎ፣ ሞት ተብሎ መዝሙር ውስጥ ትሰማለህ። እነዚህን ሁሉ አይደለም ቅዱሳንን ቀርቶ ማለት ነው። መዝሙር ውስጥ ሰዎች ሊኖሩ ይችላሉ፣ ነገሮች ሊኖሩ ይችላሉ። ማንኛውም ነገር ሊኖር ይችላል መዝሙር ውስጥ። መዝሙሩ ግን ለእግዚአብሔር ነው። ያ ማለት ምን ማለት ነው? መዝሙሩ center የሚያደርገው እግዚአብሔርን ነው እንጂ ፍጡራኑን አይደለም። የዳዊት መዝሙሮችን አንድም የዳዊት መዝሙር አታመጣልኝም፣ ሰውን center አድርጎ የዘመረበትን ማለት ነው። ለምሳሌ ዳዊት እግዚአብሔር እናትና አባቴ ትተውኝ እግዚአብሔር እሱ ተቀበለኝ ይላል። አሁን እናትና አባቱ አሉ መዝሙሩ ስር፣ እንግዲህ የዳዊት እናትና አባት ማለት ነው። ነገር ግን እግዚአብሔር እሱ ተቀበለኝ ይላል። አየህ፣ center የሚያደርገው እናትና አባቴ ቢተውኝም እግዚአብሔር እሱ ተቀብሎኛል እና እግዚአብሔር ይቀበላቸዋል፣ የወደቀውን ያነሳል፣ የተተውን ያስታውሳል እያለ ነው እየነገረን ያለ ነው። ስለዚህ መዝሙር ውስጥ ማንኛውም ሀሳብ ሊኖር ይችላል፣ ሰዎች ሊኖሩ ይችላሉ፣ የተለያዩ ፍጡራን ሊኖሩ ይችላሉ። Whatever፣ ግን መዝሙር ለእግዚአብሔር ነው ማለት ትኩረት የሚያደርገው፣ center የሚያደርገው፣ prize የሚያደርገው መዝሙሩ እግዚአብሔርን ነው። Okay፣ ጠላቴ አሳደደኝ ምናምን ትልና እግዚአብሔር ግን ከጠላቴ አዳነኝ ትላለህ። የዳዊት መዝሙር አሁን እንደዚህ አይደለ? ስለ ጠላቶች ሲያወራ
በነገራችን ላይ ኤፍሬም፣ አሁንም እኔ ጥያቄ ላይ focus ብታደርግ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ካለ በኋላ ለቅኖች ምስጋና ይገባል ይላል። አሁን ለምሳሌ መዝሙር 32 ህዝባር 33 ለቅኖች ምስጋና፣ ቅኖችን አመስግኗቸው እያለ ነው። ቃል በቃል ነው የሚናገረው። ቅኖችን መዝሙር ምስጋና ነው አይደለ?
ይኸውልህ ምስጋና ይገባል የሚለውን መዝሙር እንዴት አደረገው? ለምሳሌ እኔ አመሰግንሃለሁ አንተ ጥሩ ሰው ነህ ሰሙ ካልኩኝ እየዘመርኩ ነው ለአንተ ማለት ነው።
እንዴ፣ ለቅኖች ምስጋና ይገባል እያለ እኮ ነው።
ምስጋና ዝማሬ አይደለም እዛ ጋር የሚለው worship ይገባል ነው worship ነው የሚለው።
ዝማሬ ታዲያ ትርጉም ዝማሬ ቆይ፣ ዝማሬ ከምስጋና ውጪ ምንድን ነው? ሌላ meaning አለው እንዴ?
ኧረ ምስጋና አይደለም አይደለም።
ማምለክ ይላል።
ምስጋና ቆይ ቆይ፣ ምስጋና ይገባል እንደዛ አይደለም።
Worship ስትል ይላል። ቆይ።
እኔው እንግሊዘኛውን ችግር ቆይ ላውጣው። ስንት ላይ ነው ያለው መዝሙር? ችግር worship የሚል የለውም መጽሐፍ ቅዱስ ስንት ስንት?
መዝሙር 32 ህዝባር 33። 32 33 worship የለም፣ ማምለክ አይደለም እያልኩ ያለሁት
32 33 መዝሙር አይደል?
አዎ፣ መዝሙር 32 ምስጋናው ነው እያልኩ ያለሁት።
32 33 ቆይ አንዴ።
ስለ አምልኮ አይደለም። ያው መጽሐፍ ቅዱስ በተለያየ ቦታ ላይ worship ይላል።
መዝሙር 32 33 የለውም።
ምስጋና
33 ማለት ነው።
ህዝባር ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። እኔ hard copy ውን ነው ያዝኩት።
Okay፣ አንድ ጊዜ ላውጣው። እሺ፣ በራሴ ፈልጌ ላውጣው። እንዴ እኮ እሱ በእንትን ነው ያወጣሁት ሲለኝ ነው እኮ።
Hard copy ነው 32 ህዝባር 33 ነው የኔ hard copy።
እሺ፣ አንድ ቆይ፣ አንድ ጊዜ 33 1 ላይ ነው ያለው። እሺ።
ቆይ አንድ ጊዜ።
ምን ይላል?
ቆይ አንድ ጊዜ፣ 33:1 ያወጣሁት ነው። አንድ ጊዜ። Come on, 33:1። እሺ፣ እንደዚህ ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል አለ።
ይገባል።
እንግሊዝኛው ምን ይላል? Joyfully to the Lord, the upright to praise him። እሱ ምስጋና ይገባው።
የትኛው ነው?
አዎ፣ ይኸውልህ እሱን
አይ አንተን ነው ይሄ እንትኑ ነው።
Praise ማድረግ፣ ቆይ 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 ቆይ።
አዲሱ መደበኛ ትርጉም የተተረጎመበትን ማሶሬቲኩ ነው እየተጠቀምክ ያለኸው። እሱን አይደለም።
እኔ እንግሊዝኛ SCV ን ነው እንግሊዝኛ እያነበብኩ ያለው። እሺ፣ ሌላ እንግሊዝኛ version ያለው ሰው አለ?
እንደዛ አይደለም
ይሄ ካልወደድከው እሺ።
አይ፣ መጽሐፍ ክፍሉ እንደዛ ስለማይል እንትን
ሌላ version ያለው አለ? KJV ምናምን። እስቲ KJV ያላችሁ ከታች ኮፒ እንትን
1954ቱ የእናንተንም ማንበብ ትችላለህ እኮ ኤፊ፣ 1954ቱ።
አለኝ ኤፊ፣ ኤፊ አለኝ።
እሺ።
መዝሙር ስንት ነው የፈለገው?
እንግሊዝኛው ምንድን ነው የሚለው?
መዝሙር ስንት ነበር ያለው?
መዝሙር 33:1።
እሺ። የሚለው "Rejoice in the Lord, O ye righteous, for praise is coming for upright."
Okay.
Rejoice in the Lord, O ye righteous, for praise is comely for the upright.
ስለዚህ ሰሙ ለዘምሩለት ማለት ነው ይሄ።
ለቅኖች ምስጋና ይገባል።
እኮ ዘምርለት ነው የሚለው እንግሊዝኛው።
በነገራችን ላይ ዘምር ምስጋና፣ እኛ መዝሙርን ምስጋና ብለን ነው የምንፈታው።
ነው እና come on። ቆይ ቆይ አይደል፣ ቆይ፣ አንድ ሰው praise ስታረግ፣ ቆይ ቆይ፣ praise ስታረግ አንድ ሰው ሰሙ ጎበዝ፣ ጥሩ ነው፣ ትክክል አድርገሃል ስትለው እየዘመርክለት ነው።
አይ no no አይደለም። ምንድን ነው የሚለው? በነገራችን ላይ ምስጋና ማለት አንድም የመዝሙር የሚለውን ፍቺ ስታየው ኤፊ እየዘመርክለት አንድ ክፍሉ
አይ፣ እኛ እኮ ስለነሱ ስለተዘመረ ነው። እኛ እኮ አሁን
ቆይ ኤፊ፣ እኔ clear ላድርግልህ። አንድ ክፍሉ የዳዊት መዝሙር ነው። በደንብ ወቅ። ዳዊት እየዘመረ ነው። ይሄን ታምናለህ አይደል?
እሺ፣ እሱ ወደዛ መግባት አልፈልግም። እሺ፣ go ahead እንዳልከው።
ዳዊት እየዘመረ አይደለም እንዴ? ይሄ ነው የዳዊት የመዝሙር መጽሐፍ አይደል?
የዳዊት መዝሙር ነው የሚለው እኮ። እሺ፣ እሱ የመዝሙር አይነት ወደዛ አልገባም።
የመዝሙር መጽሐፍ ነው አይደል መጽሐፉ?
ሀሳባችንን ይከፍለዋል። ግድ የለህም፣ አንተ በጀመርከው እንሂድ። እዚህ ጋር ግን ዘምሩ የሚል አለ።
አይ አይከፍልም። ይሄ የዳዊት የመዝሙር መጽሐፍ ነው አይደል? ቆይ አይ please፣ ይሄ የዳዊት የመዝሙር መጽሐፍ ነው አይደል?
ሙሉ ለሙሉ የዳዊት የመዝሙር መጽሐፍ አይደለም።
ዳዊት እየዘመረ እኮ ነው።
ሙሉ ለሙሉ የዳዊት መዝሙረ ዳዊት የመዝሙር ብቻ መጽሐፍ አይደለም።
የመዝሙር መጽሐፍ አይደለም እንዴ?
ሙሉ ለሙሉ አይደለም።
የምን መጽሐፍ ነው ታዲያ? የመዝሙር መጽሐፍ ካልሆነ?
መዝሙር ይዘዋል፣ በውስጡ ትንቢት ይዘዋል።
በመዝሙር አይተነበይም እንዴ?
አይ።
ኤፍዬ፣ ኤፋ ወንድምነት።
አታውቅም? እንደዛ እሱን አታውቅም?
አይ no, no, no።
ሰሙ።
አይ normally ይለ Content ኡ በዝማሬ ውስጥ ምን ይዟል ስትል ትንቢት ይዟል።
ወንድምነት ወንድምነት ይሰማል።
Actually የተደረጉ ነገሮችን ይዟል። ይሄ በቃ ይሄ በዚህ በሰዓቱ የተፈጸሙ እና የሚፈጸሙ ነገሮች እና ተፈጽመው ያለፉ ነገሮችን ይዟል።
ወንድምነት ይሰማል ይሰማል።
በመዝሙር አንድ መዝሙር በመዝሙር ትንቢቱን ልታስተጋባ
ወንድምነት።
አዎ ይሰማል፣ ይሰማል፣ ይሰማል።
ትችላለህ።
ዜድ ምን ልትል?
ይሰማል።
እሺ። አይ በነገራችን ላይ አሁን የእንግሊዝኛውን እያየው እንደውም ለምን ሌሎቻችሁ እዚህ ቁጭ ያላችሁ እንዳላያችሁ አላውቅም። እኔ እንደውም እየነዳው ነው ዝም ብዬ አሁን ገልጬ እያየሁት ነው። እና በጭራሽ እሱ ጋር ያለው even ምስጋናው ለሰውየው ይገባል አይደለም። የሚያመሰግኑት እዛ ላይ የሚለው እንግሊዝኛ የሚለው ቆይ አንዴ ላውጣና ላንብብላችሁ ምን እንደሚል። እንደዚህ ነው የሚለው፣ "Shout for joy in the Lord, O you." You ተብለው የተጠሩት righteousness ኦቹ ናቸው። ይኸውላችሁ you ተብሎ የተጠሩት righteous። ቆይ ቆይ ቆይ፣ አትግባብኝ፣ አትግባ፣ አትግባ፣ አንድ ጊዜ አትግባ።
ከምን እንግሊዘኛ?
እንግሊዝኛው እኮ እሱ ሲባል እኮ ሌላ እኔ
እንዴ
በነገራችን ላይ ከ1000 በላይ
የማነበውን
አመስጋኝ መሆን ይኸውልህ አመስጋኝ መሆን የሚችሉት አንዴ አንዴ ሰሙ ሰሙ please።
New Testament ትርጉም እንትን የመጽሐፍ ቅዱስ ትርጉሞች አሉ።
አመስጋኝ መሆን የሚችሉት
ምንድን ነው? ከምን የተተረጎመ መጽሐፍ ነው ያስክልኝ ነው ጥያቄ።
አንድ ጊዜ አንድ ጊዜ please። አመስጋኝ ESV ነው።
እንግሊዝኛ በነገራችን ላይ በሽ በሽ ስህተት አለበት እንግሊዝኛው ላይ።
ESV ነው። እኔ
አስፈላጊ ከሆነ ልነግርህ እችላለሁ።
አንድ ጊዜ please፣ አንድ ጊዜ please።
ስለዚህ አሁን የምንጠይቅህ እንግሊዝኛው ልክ ስለሆነ አይደለም፣ አማርኛው ልክ ስለሆነ የምሞግትህ።
ለምንድን ነው ወይ በኢየሱስ ስም እኮ አንድ ጊዜ ጸጥ በል፣ እኔ ልጨርስና ከዛ በኋላ ይሄ ይሄ ነው ብለህ ታብራራለህ። ጌታ ኢየሱስ፣ እኔ እኮ በጣም ነው የምትቸግሩኝ። እኔ አሁን አሁንማ አንዴ ልጨርስ ሀሳቤ። Okay፣ እንደዚህ ነው የሚለው፣ "Praise befits the upright" ይላል። እንዲህ ነው የሚለው መጽሐፉ። በጭራሽ ጨርሶ መመስገን ያለባቸው ጻድቃኖቹ ናቸው አይደለም የሚለው።
አይደለም።
Upright befits the upright የሚለው ምን ማለት ነው? ይኸውልህ identify የሚደረገው who
Deserve የሚያደርጉት እንትኖቹ ናቸው ነው፣ righteous ጻድቆቹ እግዚአብሔርን ለማመስገን deserve ያደርጋሉ ነው የሚለው።
ጻድቃኖች ጻድቃኖች እግዚአብሔርን ማመስገን Exactly.
እንግሊዝኛው እንደዛ ነው የሚለው እኮ። እሱ የኔን ሳነብለት እንትን አለም።
ጻድቃኖቹ ጻድቃኖቹ ናቸው። Yeah፣ ቀጥል፣ በዚህ በዚህ ቀጥል ኤፍዬ።
የኔ SEV ነው። እሱን እኮ አነበብኩለት እኔ SEV ው ግን እሱን አልቀበልም አለ። "Sing joyful to the Lord, you righteous, it is fitting for the upright to praise him" ይላል። ያ ማለት እሱን ለማመልክ እንትን ለማለት deserve ታደርጋላችሁ ነው። Okay፣ እናንተ ናችሁ እሱን praise ለማድረግ deserve የምታደርጉት ነው። ለእነሱ እግዚአብሔር እንዲያመሰግኑ የቀረበ ጥሪ ነው እንጂ እነሱን አመስግኑ የሚል አይደለም። እንግሊዝኛው
ማመስገን who የሚለውን ነው የሚመልሰው። Who የሚለው ጻድቃኖች ምን የሚያደርጉ እግዚአብሔርን የሚያመሰግኑ ብሎ ሲጀምር እኮ "Shout for the Lord" ይልና "O you righteous" ነው የሚለው ብሎ
እንደዛ ነው። Yeah፣ እንደዛ ነው።
ከጨረስክ እሺ፣ እኔ ላብራራልህ።
semi comma እንደውም exclamation righteous የሚለውን exclamation mark ነው የሚያደርገው።
በቃ ሰማንህ እኮ ሰማንህ። በቃ ከአሁን ከዚህ ሌላ ታወራለህ እኮ ሰማንህ እኮ ለእኔ እድል ስጠኝ።
በቃ ያልሆነ ጥቅስ አትጥቀሷ፣ ልክ አይደለም ማለት ነው።
ቆይ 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 ቆይ፣ አንተ አሁን የሌላ ነገር ውስጥ አትግባና እንዴ እኛ ደግሞ እናወራ፣ እድል ስጠን። በነገራችን ላይ እንግሊዝ አሁን ያመጣችሁት እንግሊዘኛ ራሱ ሶስት አይነት እንግሊዘኛ እዚህ ኮፒ የሚደረግ አንተ የምታወራው ሲጀመር ከ1000 በላይ የተለያዩ ትርጉም ያሉት እንግሊዘኛ መጽሐፎች አሉ። እንግሊዘኛን እንደ reference አድርገህ ሚዲያ ላይ አታምጣ። ሲጀመር አይደለ እንግሊዘኛ አይደለም ከአማርኛው ጋር ልታነጻጽረው ይቅርና even አሁን በአዲስ word በአዲስ ቋንቋ እንትን ለሚል በራሱ ሙሉ full ስላልሆነ ማለት ነው።
ይኸው እኔ እሱ ሰሙዬ አሁን እሱ ያንተ መከራከሪያ ነው።
አይ እንግሊዝ ቆይ ቆይ አይደለም
እኔ respect አደርጋለሁ። ግን ይኸውልህ የሚለው እኔ መጀመሪያ የሚያወጣው ይኸውልህ sing እሺ ቆይ አንዴ።
ምን አለ መሰለህ፣ ቆይ እንትን እኔ ልጨርሰውና ቆይ ልጨርሰው አንዴ፣ በጣም ይቅርታ።
እሺ hold on second።
አንድም እንግሊዘኛ የለ እንግሊዘኛውን translation ስታመጣ
እሺ አንዴ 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 ሰሙዬ፣ እንግሊዘኛው የሚለው ይኸውልህ sing
ወደ እንግሊዘኛው ከመሄዳችን ይቅርታ አንዴ። በነገራችን ላይ እንግሊዘኛውን ያመጣችሁት እናንተ ናቸው። ከፈለክ እኔ ከመጀመሪያ ጀምሮ መዝሙረ ዳዊትን ልናሳይ እንችላለን።
እኮ እንግሊዝ ይኸውልህ፣ ለዛ ነው እኮ ይኸውልህ በእንግሊዘኛ እኔው ያልኩህ ለዛ ነው። ይኸውልህ
እኮ ሀሳብ ልስጥህና ወደ እሱ ትመጣለህ። ሲጀመር እንግሊዘኛን እንደ ሀሳብ ይዘህ የእንግሊዘኛ የተሻለ ማብራሪያን ይሰጣል ማለት that's wrong። አንድ ሲጀመር አይደለም ለእንግሊዝ ለአማርኛው reference ሆኖ ሊቀርብ ይችላል ይቅርና እንግሊዘኛ ራሱን በራሱ መግለጥ የማይችል ቋንቋ ነው።
ገለው እንግሊዘኛን መሳደብ ጀመርክ።
በጣም clear አድርጌ እንግሊዘኛ በነገራችን ላይ ታሪኩን እኔ ታሪክ ገልጬ ላሳይ እችላለሁ።
እንግሊዘኛን መሳደብ ጀመርክ። ሰሙዬ እኔ የለሁበትም።
እንግሊዘኛ መጽሐፍ አይ no አይደለም፣ ታሪኩን እኔ ታሪክ ገልጬ ላሳይ እችላለሁ።
እንግሊዞች እንዳይቆጡ እኔ የለሁበትም።
እኔ ገልጬ ላሳይክ normally እዚህ ላይ
አይ እኔ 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 ግን ይኸውልህ እኔ አንተ ይኸውልህ ሰሙዬ ይኸውልህ አንተን እንትን አልልህም።
አንተ ቆይ እኮ እድል ስጠኝና እኔ ሀሳቤን ቆይ ሀሳብ አይ እሺ፣ እኔ ሀሳቤን ልጨርስ።
እኔ አንተን ያንተ ሂሳብቲ ያንተ መከራከሪያ ይኸውልህ ሰሙ ያንተን ማቅረብ ትችላለህ።
ቆይ ሀሳቤን ልጨርስ።
እኔ ክፍሉን አነበብኩና ያነበብኩት ምንድን ነው?
እሺ ሀሳቤን ልጨርስና ቆይ ሀሳቤን ልጨርስ ነው።
እሺ አይ ቆይ አንዴ ልናገር፣ እኔም ልናገር።
ወደ ሀሳቤ ልጨርስና ወደ አንተ ሀሳብ እንመጣለን።
ቆይ ሰሙዬ እንዴ አፈንከኝ በቤቴ።
ስለጀመርኩ ነው አይደለም፣ ስለጀመርኩ ልጨርሰው ነው።
ወይ mute አድርገኝ ወይ
ሳልጨርስ መሀል እየገባችሁ
ወይ mute አድርገኝ ወይ ሀሳቤን እኔም ልናገር።
አይ normally እኔ ሀሳብ እየሰጠው እያለ ስለገባህብኝ ነው። እኔ ልጨርስና ወደ
እንዴ ኧረ አይደለም፣ ኧረ አይደለም፣ አምጣ ማስረጃ ብለህኝ እሺ ቆይ ብዬው እኮ ከፍቼው
እኔ አምጣ ማስረጃ አምጣ አላልኩህም እኮ። ይሄ እንትን የተባለው worship ነው ወይንስ እንትን ነው ብለህ አመጣለሁ ብለህ ነው የሄድከው አይደለ?
እኮ ዘምሩ ማለት ይኸውልህ እኮ ምስጋና የሚለው እነሱን ዘምሩ ማለት አይደለም። ምስጋና የሚለው አልኩ እኔ። Okay፣ እና ዘምሩ ማለት አይደለም ብዬ worship የሚል ነገር የለውም። እንግሊዘኛውን ቆይ እንየው ምናምን ብለን በእንግሊዘኛ ገለጥ ነው ማለት ነው። በእንግሊዘኛ ስንገልጠው ደግሞ ምንድን ነው የሚለው? ምስጋና አቅርቡ እና deserve ታደርጋላችሁ ነው የሚላቸው። ጭራሽ okay እናንተ ተመርጣችኋል አይነት ማለት ነው።
አሁን እኔ ልምጣልህ ቁጥር 2 ላይ ነው እግዚአብሔርን በመሰንቆ አመስግኑት 10 አውታር ባለው እያለ የሚቀጥለው ከቁጥር 2 ጀምሮ እኛ ቁጥር 1 ላይ ነው ያለነው።
No፣ ቁጥር አንድም እንደዛ ነው የሚለው።
አንድም እንግሊዘኛውን ስታመጣ ቆይ እንግሊዘኛውን ስታመጣ አንድም ይሄ translation ከየት የመጣ ነው የሚለውን ነገር ልጠይቅህ እወዳለሁ። ምክንያቱም እንግሊዘኛ
ማያከራክረው መዝሙር 112ን ለምን እንትን አትሉት?
አስራ በ16 ቆይ አንዴ አወጣሁኝ እኔ በ16
ችግር 112 እኮ መዝሙር አንዳንድን እኮ ማየት እንችላለን። ሌላ ቀላል ነገር ነው።
ሰሙ አንድ ጊዜ በ16 11
ወዳጄ ቲክቶክ እንትን ዜድ አሁንም እኛ ሳንገባ ሳንጨርስ መሀል እየገባ ሌላ ሀሳብ ልጀምር ነው ሌላ ከመዝሙር አንዳንድ መጀመር እንችላለን እኮ።
እኮ በ16 11 ይኸውልህ በ16 11 የታተመ እኮ አንድ ጊዜ እኮ ማስረጃ አምጡ ማስረጃ እያመጣሁልህ ነው።
ቆይ አረ ዜድ በእናትህ እኛ እንድናወራ እድል ስጠን። አሁንም መሀል እየገባህ እኮ ነው። ወዳጄ እኔ አይደለሁም ማስረጃ አምጡ ያለሁት፣ እኔ ልክፈት ያለው ኤፍሬም ነው። አምጡ እንዳልኩ አድርገህ አታውራ።
በቃ እኮ በ16 11 የታተመ
አረ እኛ እንትን እንበል እባክህ ዜድ፣ አሁንም ገብተህ ሌላ ሀሳብ ልታመጣ ነው።
አይሰማም እኮ ችግር
ሀሳባችንን እንጨርሳ። ስለማሰማን እኮ ነው። አይ እየሰማን አይደለም።
በ16 11 የታተመ KJV አገኘሁልህ። ላንብብልህ።
ሲጀመር እሱ wrong የሆነ መጽሐፍ ነው እያልኩ ነው። እንዴ ሄደህ ስለሱ ታሪክ ገብተህ አንብብ ከፈለክ ማለት ነው።
በቃ እሺ፣ በቃ ጨርሻለሁ፣ ጨርሻለሁ።
እሺ ግሪክ ዕብራይስጡን እኔ
በቃ እሱ ነው እያልኩ ያለሁት።
ሀሳቡን 112 ስንትን ስለሚለው እሱን ይዩትና
ኧረ መዝሙር አንድ ላይ ሄደን ገብተን ማየት እንችላለን።
ዕብራይስጥ እኔ
መዝሙር አንድ አንድ ላይ ገብተን ማየት ሙሉ መዝሙረ ዳዊት የሚያወራው ስለዛ ነው።
ኤፎ አንዴ ሰሙ አንዴ አንዴ ሰሙ አንዴ፣ ስፒሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክለህ ነው ወይስ የግሪክን ወክለህ ነው እየተከራከርክ ያለው?
መጽሐፍ ቅዱስ
አይደለም።
መጽሐፍ ቅዱስን ነው እያወራን ያለው።
አይ ጥያቄ መጀመሪያ የኢትዮጵያን ነው ወይስ የኢትዮጵያ ኦርቶዶክስን ወክለህ ነው?
አዎ፣ እግዚአብሔር የሆነ ነገር ወክል ብሎ አላስቀመጠኝም። ቤተክርስቲያንም ወክል
አይደለም። አሁን ከየትኛው ቤተ እምነት ነው እየተናገርክ ያለው?
ተመስገን መጽሐፍ ቅዱስን እያወራን ነው አይደለ?
መጽሐፍ ቅዱስን እያወራሁ ግን ከየትኛው ቤተ እምነት ከየትኛው ቤተ እምነት ነው የምትፈታው?
አይ ልወቅና ውክልና ተሰጥቶ ነው የመጣው።
መልስልኝ።
ይሄ
በኢትዮጵያና በግሪክ ሆነህ ነው እየተከራከርክ ያለው? በግሪክና በኢትዮጵያ ሆነህ እየተከራከርክ ያለው?
ቆይ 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 ተመስገን፣ ሌላ topic አትክፈት። እሺ መዝሙር አንድ አንድ ጋር ሄድና እስኪ እሱ ኤፍሬም እሱን አብራራ።
የግሪክ
ተመሳሳይ ቃል ስላለ
እኔ ለሰሙ ደግፌ የተከራከርኩ ያለሁት ለሰሙ ደግፌ የተከራከርኩ ነው። ስፒሮስ ከኢትዮጵያ ነው ወይስ ከግሪክ?
እኔ ለሰሙም አይደለም
መልስ።
ኧረ በእናትህ ተመስገን፣ ሌላ topic ስፒሮስ በቃ ተውና ወደ topic ኡ እንግባ።
የእግዚአብሔርን ቃል
ስፒሮስ ተው በቃ ወደ topic ኡ እንግባ። መዝሙር አንድ አንድ ላይ ምንድን ነው የሚለው?
ለምንድን ነው ከጨዋታው ለማውጣት የምትፈልጉት ግን ብዙ ጊዜ
ስፒሮስ አንተ ለሰሙ መሆንን እወቅ፣ አብዱል መሆንን እወቅ፣ አብዱል መሆንን አውቀህ ሙስሊም መሆንን አውቀህ ተከራከር።
እየተማማርን ተመስገን
አንተ ለሰሙ ሙስሊም መሆንን አውቀህ መከራከር ያለብህ።
በቃ ስፒሮስ በቃ ተውና ተመስገን ሌላ ነገር ውስጥ አትግባ።
ለመከራከር አልመጣም። የእግዚአብሔር ቃል አትከራከሩ ስለሚል ቤተክርስቲያንም
በነገራችን ላይ መዝሙር አንድ አንድ ነው።
አንተ ክርስቲያን አይደለም፣ ለሰሙ ክርስቲያን አይደለም፣ ለሰሙ ክርስቲያን አይደለም። ይሄን አውቀህ ወደ መጽሐፍ ቅዱስ ጠቅሰህ መከራከር ትችላለህ።
ኧረ ወዳጄ በእናትህ አንተም ክርስቲያን አይደለህም።
ችግር የለም። እስላም
ቆይ እሺ፣ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ እስኪ አንድ ጊዜ እስኪ
በስመ አብ ተመስገን ጸጥ ነው እንዴ? እስኪ መዝሙር አንድ አንድ ላይ ተመሳሳይ ቃል አለ። ኤፍሬም መዝሙር አንድ አንድ
አንድ አንድ ሀሳብ ቆይ
ወይ ስፒሮስ ቆይ ቆይ አንዴ ስፒሮስ
ግን ለምንድን ነው
አንድ ሀሳብ ልስጥ ኤፋዬ፣ ማለት ለእኛም ለምንሰማውም እዘኑልን። ጸጥ ብለን እየሰማን ነውና እንድንማር ቢሆን ጥሩ ነው። ወይ ሁለት ሰው ይጨርስ፣ ኤፋና ሰሙ ከጀመሩ እነሱ ይጨርሱ። ስፒሮስ በመሀል መግባት ካለበት ሰሙ mute ያድርግና ከዛ በኋላ ይግባ እንጂ ሁላችሁም mic አንስታችሁ ስትጨቃጨቁ በጣም እንትን ይላል፣ ትምህርቱንም ያፈርሰዋል። ሄዳችሁ ሄዳችሁ እና እንደዛ ባይሆን ደስ ይላል። ኤፋዬ ቤቱን ብትመራው።
እሺ በጣም thank you። እና እስኪ ኤፊ እዚህ መዝሙር አንድ አንድ ላይም ተመሳሳይ ቃል ስላለ እስኪ እሱን ምን ምን ብለህ
ከፍ አድርገኝ አንተ ኤፋዬ፣ ከፍ አድርገኝ፣ ከፍ አድርገኝ።
እሺ።
መዝሙር አንድ አንድ ላይ ያለውን ቃል በቃ መዝሙር አንድ አንድ ላይ እንምጣ።
ቆይ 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 ቆይ፣ የተነሳው 33:1 ነው። እነሱን ነው የምንጨርሰው። አንዴ
ዜድ በቃ please just
የተነሳው ነው የምንጨርሰው።
ቆይ ሰሙዬ እንሄዳለን፣ ወደዛ እንሄዳለን። ቆይ አንዴ።
እኔ accept አላረገውም። አንተ ይዘህ የመጣውን እንግሊዝኛ መጽሐፍ እኔ accept አላረገውም።
No, እኔ እንግሊዝኛ አለ በ Hebrew ነው ያወጣሁት።
በእኔ
በ Hebrew ከነ translation ነው ያወጣሁት።
Hebrew ንም ራሱ accept አላረገውም እያልኩ እኮ ነው፣ እየነገርኩህ ነው።
Okay በቃ ጨርሻለሁ። ኤፋዬ accept አያደርግም።
አዎ ጨርሰሃል። ስለዚህ ከኤፋ ጋር መዝሙር አንድ አንድ ጋር እንምጣ።
በግዕዝ አውጡለት ለሰሙ Hebrew ን original ቋንቋውንም አይቀበልም።
ኧረ ወዳጄ original ቋንቋ አይደለም Hebrew። ተው ካላወቅክ ዝም በል ኤፋ እንትን ዜድ።
እሺ ቆይ ቆይ
Hebrew ን original ቋንቋ ትላለህ። ኧረ ተው እንዳይስቁብህ ሌሎች።
ኧረ እባክህ።
ኤፋ ቀጥል። መዝሙር አንድ አንድ።
እኮ መዝሙር አንድ አንድ ምንድን ነው የሚለው? ላንብበው።
አዎ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣
ምስጉን ነው ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል።
ያልተቀመጠ ምስጉን ነው እያለ ነው። አዎ ምስጉን ነው እያለ ይሄዳል። እያመሰገነ ነው የሚጀምረው።
ምስጉን ነው ማለት እኮ Blessed ነው ማለት ነው። Blessed ነው ይሄ እ Blessed ይላል።
የተመሰገነ ነው እያለ ነው። ስለዚህ አዎ የተመሰገነው ማለት
እንግሊዝኛው ምን ይላል መሰለ? Blessed is the man who does not walk in the በቃ ልክ የአማርኛው ማለት ነው።
የተመሰገነ ማለት ምን ማለት ነው?
የተባረከ ነው። ይኸውልህ blessed ነው የተባረከ ምስጉን ነው የሚለው blessed ነው ማለት ነው።
ቆይ ቆይ የተመሰገነ ማለት ምን ማለት ነው?
ምስጉን የሚለው blessed ማለት ነው። ምስጉን ነው ማለት ምን ማለት መሰለ?
እኮ የተመሰገነ ማለት አሁን ምስጋና ይገባዋል እያለህ ነው አይደለም?
እሺ so እሺ እንደዚህ ኃይለ ቃሎችን እየፈለግ ስትሄድ
All in all ዳዊት የዘመረው መዝሙር ማለት ነው። ሌላ እኮ ምንም ነገር አይደለም።
ኤፊ፣ ይቅርታ ይቅርታ፣ እንዴ መዝሙር እኮ እዛው መዝሙር ላይ መዝሙር የሚለው definition ውስጥ መዝሙር 24 44 ማነው ሉቃስ 24 44 አለ፣ ሐዋርያት ስራ 1 20 አለ። መዝሙር definition ውስጥ ያው በማስረጃ እሱ እያለ ያለው መዝሙረ ዳዊት ብቻ መዝሙር ይባላል ካለ ያኔ ይጋጫለሁ ከሰሙ ጋር።
አይ እንደሱ እሱ ላይ ተግባባን ይመስላል። ይኸውልህ ሰሙዬ፣ አሁን ለምሳሌ መዝሙር 110 ምን ይላል መሰለ? ፍትህ ለማግኘት የቀረበ ልመና ይላል። አቤቱ ለምን ርቀህ ቆምክ?
ልመና አንድም ልመና ነው መዝሙር።
በመከራ ጊዜ ለምን ትሰወራለህ? እያለ አሁን ዳዊት ይኸውልህ መዝሙር 10 ላይ አሁን ልመና እያቀረበ
ያ ልመና ነው። አንድም ልመና ነው መዝሙር እኮ፣ አንድም ልመና ነው መዝሙር፣ አንድም ጸሎት ነው። ጸሎት ያው በጸሎት ውስጥ ልመናን ያካሂዳል።
እኮ ይዘቱ በውስጡ የያዘው ይዘት የተለያየ ይዘት ነው ያለው ነው ሰሙዬ።
አንድም ምስጋና ነው። አንድም ጸሎት ነው። አዎ፣ መዝሙር እኮ definition ኑን ቅድም እኮ definition ያልኩ ለዛ ነው። አንድ መዝሙር ምስክርና ምስጋና ነው ስልክ እሱን ነው እንትን እያልኩ ያለው።
No, ምስጋና ይኸውልህ ምስጋና እሱንማ ነገርኩ እኮ፣ ልዩነቱን እኮ ነገርኩ።
መዝሙር የሚለው የቃሉ definition dictionary meaning ኡ
አንተ አሁን ምስጋና በሚለው ስር ተደብቀ ነው ማለፍ የፈለግከው ሰሙ። እኔ እኮ ገብቶኛል እኮ ሀሳብህ።
እኔ ምስጋና በሚለው ብቻ አንድ normally አንድም ምስክር ነው፣ አንድም ምስጋና ነው። ምንም ሁለቱንም መያዝ ይችላል። ስለዚህ ምስጋና ነው ስትል ለምን ለምን የቀረበ ምስጋና ነው የሚለውን እዛ ላይ ነው እንትን የምለው። ለእግዚአብሔር ሲሆን አምልኮ ነው ምስጋናው፣ ለእግዚአብሔር ሲሆን፣ ለቅዱሳን ሲሆን
ማን ማን ነው እንደሱ ያለ?
በተሰጣ ይህ ሲያስተምረው እኮ ነው የምናወራው።
No, ሰሙ እያመጣ የነበረው ይሄን እኮ እንትን
ወዳጄ ምስጋና ብቻ አላልኩም፣ አትዋሽ። አረ በእናትህ ዝም በል።
ምስጋና ብቻ ብለህ እኮ ነው።
ምስጋና ብቻ ነው አላልኩም።
መነሻችን ዝማሬ በሚለው እኮ ነው መነሻችን።
ወዳጄ ምስጋና ብቻ ነው አላልኩም።
ሰሙ።
ቆይ ምስክርም እንደ አንተ ሳሰማ ነው እንዴ የምታወራው? አረ ተው፣ እኔ በህይወት አለው አጠገብህ።
አማርኛ መዝገበ ቃላት ምስጋና ብቻ ነው ብለህ እኮ ነው።
ምስጋና ብቻ ነው። አረ የብቻ ፍቅር።
የሚለው ለመምጣት እኮ ነው። መነሻችን ምንድን ነው?
ወዳጄ እኔ ምስጋና ብቻ ነው አላልኩም። ምስክርም እኔ እኮ ገልጬ እያሳየሁ ወዳጄ መዝሙር ምስጋና ነው።
ምስጋና ከሚለው ነው መነሻችን። ስለ መዝሙረ ዳዊት የተነሳው።
አንድም ምስክር ወዳጄ መዝሙር እኔ ምስጋና መቼ አይደለም አልኩ።
ወደ መዝሙር ከገባ ነው እኮ መዝሙር ብቻ ነው ስላልክ እኮ ነው። ሰሙ የተማርን ሰዎች ነን። እኔም
አንድም ምስክር ነው፣ አንድም ምስጋና ነው አልኩ እኮ። እኔ እኮ dictionary ገልጬ እኮ ነው ተመስገን።
No, መጀመሪያ ያልከው ምስጋና ብቻ ነው ያልከው። ምስጋና ብቻ ነው ያልከው።
አንተ ራስህ አንስተህ ራስህ ብቻ ብለህ ተናግረህ ሰሙ አለ ትለናለህ እንዴ?
እኔ ለዚህ ነው ለዚህ እኮ ብንጋጭ ብያለሁ እኮ።
ኧረ ተው፣ ይሄ ጥሩ አይደለም። ተመስገን።
ከዛ አዎ ከአንተ ጋር እስማማለሁ አልክ። አሁን ደግሞ ኤፊ ሲጠይቅህ ደግሞ አይ በጸሎትም ነው ብለህ አልክ። እኔ ለዚህ ነው እኮ dictionary ያወጣሁት። አማርኛ
ወዳጄ የለ ከአንተ ጋር እስማማለሁ አላልክም። አንተ እያጣመምክ እያነበብክ ስለሆነ ነው። እኔ እንደዛ አላልኩም እንዴ።
በጌታ ስም አንተ ለምን እንዴ? ኧረ እንዲህ እኔ እየተናገርኩ ያሉት እኮ ምንድን ነው? ምስጋና ብቻ ስላልከው dictionary ያወጣሁት እኮ። ስላልተግባባችሁ ላስታርቃችሁ ብዬ dictionary ያወጣሁት።
ያማል እንዴ? እኔ ራሴ ነኝ dictionary አውጣ ያልኩ ወዳጄ፣ እኔ ራሴ ነኝ dictionary አውጣ ያልኩ። ሲጀመር ከአንተ ጋር አንተ ጋር አላወራሁም።
አወጣሁኝ፣ ግን አንተ ምስጋና ብቻ ስላልክ ነው።
ተመስገን ይሰማል እንዴ? ምን አይነት ፖለቲካ ነው የምትሰራው አንተ?
እሺ፣ ጨርሻለሁ። በጣም ትልቅ ሰው ሆነ የቃላት ጨዋታ ትጫወታለህ። በጣም አመሰግናለሁ። ጨርሻለሁ እኔ በበኩሌ።
አንተ ከቅድም ጀምሮ በቃ ነቆራ ላይ ነህ። በቃ ይቅርብህ በቃ።